Naseeha Islamic Media. Naseeha Islamic Media. Subscribe.
በእስልምና ስም የሙስሊም ስም ይዘው እንደውም በጣም ደግሞ የሚያሳፍረውና የሚያሳዝነው የኢትዮጵያ ሙስሊሞችን እንደ ወኪል ሆነው የሚቀርቡ ናቸው። የኢትዮጵያ ሙስሊሞች ንቅናቄ ይላል ደግሞ። የትኛው ማን ነው የወከለህ? የትኛው እንትን ነው የወከለህ? እኔ ወክዬሃለሁ? የኔ ቤተሰብ ወክሎሃል? የትኛው የኢትዮጵያ ማህበረሰብ ነው የወከለህ? ምናልባት አንተን የመሰለና ያንተው ርዝራዞች ምናልባት ወክለው ሊሆን ይችላሉ እንጂ የኢትዮጵያ ሙስሊም ንቅናቄ ዋና ጸሐፊ፣ የኢትዮጵያ ሙስሊም ምንድን ዋና ዳይሬክተር ምናምን ነገር እያለ አንድ በ360 ላይ ወጥቶ ሲዘባርቅ ለነበረው ለኡመር ሽፋው ለሚባለው ዛሬ ለሱ ምት፣ የመልስ ምት ይሰጠዋል ማለት ነው ኢንሻአላህ። ከዚህ በፊት ዝም ብለናል፣ ሐቂቀተን ማለት ነው። እውነት ለመናገር ከዚህ በፊት ብዙ ነገሮች ላይ ቀርበው ሲዘባርቁ የሆኑ ሁለት እህቶቻችንም ገብተው በ360 ላይ የሙስሊም ተቆርቋሪ መስለው ይቀርቡለታል። እነዚህን ዲያቆን ማን ነው ሀብታሙ አያሌው እና በእነሱ አማካኝ ቀርበው የሙስሊሙ ተወካይ እንደመሆንም ይቃጣቸውና የሙስሊሙን ጉዳይ አውጥተው እዛ ላይ ዝም ብለው የማይመለከታቸውን፣ እውቀቱ የሌላቸውን፣ ምንም የሌሉበትን ሲዘባርቁ እናያቸዋለን። ልክ እንደዚህ ይሄ ሰውዬም ትናንትናና ትናንትና ወዲያ ብዙ ነገሮችን ሲል ነበርና ለእንደነዚህ አይነቶች ደግሞ ከአንድ ሁለት ሶስቴ እናልፋለን፣ እንተዋለን፣ ነገ ይመለሳል፣ ይስተካከላል ብለን ዝም እንላለን። ነገር ግን አሁንም እንደዚህ አይነት የሚያመጣ ካለ እንመታዋለን፣ ጨምቀን እናሰጠዋለን፣ እንነግረዋለን መልሱም ማለት ነው። ስለዚህ share አድርጉት፣ share አድርጉት፣ share። አዎ፣ ስለ እስልምና የሚመለከትህ ካለ ምናልባት አንተን ላይ ሳይወክልህ የኢትዮጵያ ሙስሊሞች ንቅናቄ በሰሜን አሜሪካ እያለ ማለት ነው የማይመለከተውን ገብቶ ሲዘባርቅ የነበረውን አይመለከተውም። ስለኔ እንኳን የኢትዮጵያ ሙስሊሞችን 70 ሚሊየን መወከል አይደለም እኔን አንድ ግለሰብ ራሱ አይወክልም። አዎ፣ ስለዚህ ለእንደነዚህ አይነቶች ምናልባት ዝም ማለታችን አንዳንድ ጊዜ ዋጋ እያስከፈለ መጥቷል። ያ ጀማዓ፣ ዝም ማለታችን ልክ የሚሉት ነገር እውነት እየመሰለላቸው መጥቷል። ገባችሁ አይደለ? ነገር ግን የቻልነውን ያክል ለእነዚህ ሰዎች ረድ ወይም ደግሞ መልስ ምላሽ መስጠት ግን ግዴታ ነው፣ ግዴታ አለብን። ዝም ከተባለማ እየተለመደ trend እየሆነ ነገም ሌላ ነገር ይላሉ። እኛ ግን አንዳንድ ይመለሳሉ፣ ተሳስተዋል፣ ወደ ማንነታቸው አቅላቸውን አውቀው ይመለሳሉ ስንል እየባሱ ይሄዳሉ። እንደነዚህ አይነቶችን መልስ እንሰጣቸዋለን ኢንሻአላህ። ስለዚህ share አድርጉት። Share, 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 share። ገና ነው፣ share አልተደረገም። አሁንም share አድርጉትኝ። ሰውም ገባ ገባ ይበል። አዎ፣ share አድርጉ፣ share አድርጉት፣ share አድርጉት። ይኸውላችሁ እኔ የሚገርመኝ አሁን ይሄ ሰውዬ ትናንትና በተናገረው ብዙ ሰው በጣም በቃ off ሆኖ ተናዶ ተበሳጭቶ በጣም በ comment ሁሉም ሲበሳጭ ነበር። Okay፣ አሁን የት አላችሁ ታዲያ? የት አላችሁ? ስለዛ ሰው ጉዳይ ነው አሁን የምናወራው። የት አላችሁ? ኑ ኑ እስኪ። እንዴ የኔ ትውልድማ እጅ መስጠት የለብህም። ለእንደነዚህ አይነቶች ዝም አትበል። የቀደምቶቹ ያን ሁላ ስቃይና መከራ የከፈሉት ይበቃቸዋል። ዛሬ እኛም ደግሞ የነሱን ልክ የእንደነዛ አይነት አካሄድ እንቀበላለን ብሎ የሚጠብቅ ካለ ተሳስተሃል፣ ተሳስተሃል ነው የምንለው። So አሁንም share አድርጉትኝ። ገና ነው። ገና ወንድሞቻችን እህቶቻችን አልመጡም። ትናንትና እንደዛ ሲበሳጩ የነበሩ በ360 የተላለፈውን እያዩ የሰውዬ ሲዘባርቅ የነበረውን በ comment ላይ ብዙ social media ላይ እየተዘዋወረ አይተነዋል። ስለዚህ እነዛም ግዴታ መገኘት አለባቸው። Live ላይ ነኝ፣ አትደውሉ አሁን please። Live ላይ፣ live, live, live። አዎ፣ أهلا أهلا። Share, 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 share። እስኪ share አድርጉት።
Share አድርጉት እስኪ። ምንድን ነው ማህበረሰቡ የለም እንዴ? እንደውም ዛሬ ደግሞ እሁድ ነው እኮ፣ ምን ስራ የለም ምን የለም፣ ምንድን ነው እንዴት? Okay፣ ለማንኛውም ያለው ሰው ይበቃል። እንግዲህ share አድርጉት እናንተ ያላችሁት please share እንድታደርጉት ብቻ ግን ጠይቃችኋለሁኝ። ትናንትና ከትናንት ወዲያ ከዚህ በፊትም part 1 ይሄ ሰውዬ ከ360 ላይ ከ360 ጋር ገብቶ የማይመለከተውን ሲዘባርቅ ነበረ። أهلا وسهلا ኡሙ በንደር፣ أهلا أهلا። ልኑር ተደብቄ ሰላም ሰላም ብያለሁ ሁላችሁንም። Share አድርጉት please፣ share አድርጉት። አረ share አድርጉት፣ አረ share አድርጉት። ምን ልክፈትላችሁ? ምናልባት ሰው እንዲበዛ ቲላዋ ወይንም ቁርአን ወይንም ነሺዳ ወይንም እኔ ምን እስኪ ምን ልክፈት እንግዲህ ሰው እንትን። ሰላም ሰላም ነስሩ ከማል፣ share አድርገው፣ share አድርግ please። ስለዚህ ያን ሰውዬ ልክ የኢትዮጵያ ሙስሊም ተወካይ ተብዬ መስሎ በ360 ላይ ቀርቦ ሲዘባርቅ ነበር ማለት ነው። መጀመሪያ ወደ እንትኑ እመጣላችኋለሁ እንግዲህ ወደ ኋላ የኦሮሚያ መጅሊስ ትናንትና ባደረገው እንትን እንዴት ምናምን እያለ እመጣለሁኝ። የኦሮሚያ መጅሊሶች ትናንትና ስብሰባ ያደረጉትኝ ልክ የፖለቲካ እንትን ነው እንጂ የመጅሊስ ወይም ደግሞ የእምነት እንትን አይደለም፣ አካሄድ አይደለም እያለም እሱንም የፖለቲካ ተንታኝ ሆኖ ሲተነትን ነበርና እሱም ወደ ኋላ ልምጣና ነገር ግን በመጀመሪያ ማለት ነው ይሄን ሰውዬ ማን ነው የኢትዮጵያ ሙስሊሞች ንቅናቄ ጸሐፊ ወይንም ደግሞ ባለስልጣን አድርጎ የሾመው? የትኛው የኢትዮጵያ ስልጣን የኢትዮጵያ ሙስሊም ነው ስልጣን ለአንተ የሰጠህ? እባክህ ምን ልትሰራለት ነው ደግሞ እንዳንተ ላለውስ ኃላፊነት የሚሰጥህ? ልታስበላው፣ ልታስገድለው፣ ልታሳስረው፣ ልታስጠጣው ነው ወይንስ ለኢትዮጵያ ሙስሊሞች ችግር ፈቺ ልትሆን አንተ? የኢትዮጵያ ሙስሊሞች ንቅናቄ ህብረት ጸሐፊ አቶ ኡመር ሽፋው፣ አቤት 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 አቤት! ማንኛው ኢትዮጵያዊ ነው ለአንተ ይሄን ስልጣን ወይም ደግሞ ይሄን የኢትዮጵያ ሙስሊም ውክልና የሰጠህ? በየትኛው petition ሰብስበህ ነው የኢትዮጵያ ሙስሊም ንቅናቄ ብለህ ራስክንስ ደግሞ የኢትዮጵያ ሙስሊሞች እንደወከሉ አድርገህ እዛ ጋር ያስቀመጥከው? የምን ንቅናቄ ነው? ማን የሚያውቅህ? የትኛው በጎ አድራጎት ነው? የትኛው ለየቲሞች የቆመው የሙስሊሞች ንቅናቄ መሪ ነህ ደግሞ አንተ? እየነገርኩህ ነው። እንኳን የኢትዮጵያ 70 ሚሊዮን 60 ሚሊዮን አይደለም፣ አንድ ግለሰብ እኔን እንኳ ራሱ አትወክልም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። Share አድርጉት እናንተ ችግር የለውም፣ share አድርጉት። እኔ share እንድታደርጉልኝ የምፈልገው። ስለዚህ እንደዚህ አይነቶች ሰዎች እኛ መልስ መስጠት፣ ምናልባት አካሄዳችሁ ትክክል አይደለም ብለን በውስጥ የመናገር፣ የማስተካከል፣ የመጠበቅ፣ የመታገስ ከዚህ በፊት ብዙ ነገሮች አድርገናል። ነገር ግን ሰዎች እንደውም እየባሰባቸው ነው የሄዱትኝ እንጂ ሊስተካከሉና ከእንደነዚህ አይነት ድርጊታቸው ሊቆጠቡ አበደን አልቻሉም። እየባሰባቸው ነው የመጡት ማለት ነው። So ይህ ሰውዬ አሁንም እንግዲህ ብዙ ነጥቦችን አንስቷል። የፌዴራል መጅሊስንም ለማዳከም ነው ትናንትና የኦሮሚያ መጅሊስ ስብሰባ ያደረገው። ሌሎችን ክልልንም ጠርቷል። Specially እና አፋር እነ ሶማሌ ምናምን ብሎ ጠቅሷል። የወሎንን ማን ነው የአማራንና የትግራይን ብቻ ነው የማያካተው እንጂ ሌሎችን ሂደዋል ብሎ፣ እነዚህ ደግሞ ያደረጉበት አንደኛ የፖለቲካ ፍጆታ ለማካሄድ ነው እንጂ እውነት ለሙስሊሙ ኡማ ተጨንቀው አይደለም ብሎ ራሱ መግለጫ ሲሰጥ ነበረ።
አንተ ሰውዬ ከየትኛው እንትን ሆነህ ነው እናንተ ስለ ኢትዮጵያ መጅሊስ የትኛውን እውቀት ኑሮህ ነው አንተ የኦሮሚያ መጅሊስ በራሱ ስብሰባ ሲጠራ ወይም ደግሞ ስብሰባ ሲቀመጥ ምን ሊያካሂድ እንደሆነ፣ ምን አስቦ እንደሆነ፣ በፌዴራል መጅሊስ ላይ ምን እየተካሄደ እንደሆነ በውስጥ ስለሚያውቅ ነው። እንደውም የአዲስ አበባ መጅልሶችም ራሳቸው አለ እኮ በኪሳቸው ማዕተቡን እየያዙ የፌዴራል መጅልስ እንዳይሰራ እያደረጉ እንደነዚህ አይነት የነዚህ ተላላኪዎች ናቸው። ልክ እንደነዚህ እንደነ ኦሮሚያ መጅልሶች አይነት አፈንጋጮች ናቸው። ኡማውን ለመበታተን ብሎ ቁጭ ብሏል አለ። የሚገርም እኮ ነው። እንደናንተ አይነት ሰዎች አንደኛ የድኑ እውቀት የላቸውም። ሁለተኛ ስለ ኢትዮጵያ ሙስሊሞች ንቅናቄ ማን ነው አንተን ውክልና ሰጥቶ የኢትዮጵያ ሙስሊም ንቅናቄ ህብረት መሪ ያደረገ? የትኛው የኢትዮጵያ ሙስሊም ነው አንተን የወከለ? በእነሱ ስም ወይም ደግሞ በኢትዮጵያ ሙስሊም ንቅናቄ እያልክ ከማንም እንትን ሚዲያ ላይ እየወጣ ስለ ኢትዮጵያ ሙስሊሞች የምትዘባርቀው አንተ በየትኛው ውክልና በየትኛው ስልጣንህ ነው? አይመለከትህም። ስለ ኢትዮጵያ ሙስሊሞች ቅንጣት ያክል አይመለከትህም። እውነት ለመናገር እውቀቱም ስለሌለ። ሌላው ምን እንዳለ ሰምታችሁ ከሆነ የኢትዮጵያ ምንድን ነው የሙስሊሞች ሚዲያ ብዙ አሉ፣ እኛን ግን አይጋብዙንም አለ። እችን የተረዳው አንድ ወንድማችን ወንድም አብዱራሂም አህመድ እድሜህን ረጅም ያርግልንና ለዚህ ሰውዬ ደውሎ ኑ ቅረቡ ብሎ ሲደውልላቸው ከጓደኞቹ ጋር ተመካክሬ እነግርሃለሁ ይለዋል። አዳምጡ። ከዛን ወይ ጉድ! ከዛን ይኸው ሰውዬ መልሶ ለአብዱራሂም አህመድ ምን ይለዋል? ምናልባት ይሄን ዘገባ ይዞት ይመጣል እሱ ራሱ ማለት ነው። ምን ይለዋል? አይ በቃ እኛ አንቀርብም ብሎ መልስ ሰጠ። ተመልከቱ። መጀመሪያ ግን ምንድን ነበር ያለው? እኛን አያቀርቡንም እያለ ነበር ስም ሲያጠለሽ የነበረው። ተመልከቱ። አቤት የእውቀት፣ አቤት የእውቀቱ ጥልቀት ጥግ ድረስ መሆኑን ተመልከቱ። እንግዲህ እንደዚህ አይነት ሰው ነው የኢትዮጵያ ሙስሊሞች ንቅናቄ መሪ እንትን እያለ የሚዘባርቀው ማለት ነው። ተመልከቱ። የማይመለከተው ውስጥ ገብቶ፣ የማይመለከተው ውስጥ ገብቶ እንደለመድክበት፣ አሁንም ቢሆን እኛ የምንልህ እንደለመድከው እዛ 360 እና አደባባይ ሚዲያ ላይ ሄደህ ብትዘባረቅ ይሻልሃል እንጂ የኢትዮጵያ ሙስሊሞች ወይም ደግሞ የኢትዮጵያ የሙስሊሞች ሚዲያ ምናልባት በትህትና ሊጋብዙ ይችላሉ። ጋብዘውሃል ደግሞ አንተም እድሉን አልተጠቀምክበትም። እውነት ለመናገር እምቢ ብለሃል። ለምን? ስራህን ስለምታውቀው ነው። እውቀትህን ስለምታውቀው፣ ልክህን ስለምታውቀው ነው። እና ይሄን ያክል ያለ ሰው ነው። ለማንኛውም ና ቅረብ ሲባል አይ አልቀርብም ብሎ የቀረ ሰውዬ ነው ማለት ነው። ስለዚህ ያ ጀማዓተል ኸይር እንደነዚህ አይነት ሰዎች ናቸው እንግዲህ የኛ ሙስሊም ማህበረሰባችንን እያስጠጡት፣ እያስበሉት፣ እያስገደሉት፣ ዋጋ እያስከፈሉት ያሉት ልክ እንደነዚህ አይነቶች ናቸው። ወይንም አካዳሚካሊ እውቀት የላቸው፣ ወይንም ዲናዊ እውቀት የላቸው። ዝም ብለው ዝም ብለው ስለ እስልምና ምንም፣ የእስልምናን እኮ ምንም ነገር እኮ አያውቁትም እኮ የሚገርማችሁ ማለት ነው። እዛ ላይ ግን ቀርበው ልክ እንደ አንድ ሙስሊም ተወካይ ለሌላ እምነት ተከታዮች ወይም ደግሞ በተለይ ለሙስሊሞች ጠላት ለሆኑት ለነዛ እየቀረበ ያልተጻፈለትን የሌለ ነገር እየቀባጠረ ይናገራል ማለት ነው ጎበዝ። ስለዚህ share አድርጉት please። ስለዚህ እንደነዚህ አይነቶች ሰዎች አሁን እየተበራከቱ መጥተዋል። ነዓማኦ በሻሸመኔ ላይ አለ እኮ። የሚገርማችሁ ደግሞ ወደ ኋላ ተመልሶ ነበረ። ሻሸመኔንም ደግሞ አንስቶ ፋይሉ የተዘጋውን እንግዲህ እዛ የሻሸመኔ ጉዳይ ያው የድሮ ስርዓት ናፋቂዎች ወይም ደግሞ አህዳውያን አንድ እምነት ብቻ ነው ወይም ደግሞ የአንድ እምነት ተከታይ ብቻ ነው የተገደለው ወይንም ደግሞ የአንድ ብሔር ብቻ ተከታይ ነው የተገደለው እያሉ ሲለፈልፉ ነበረ። ይሄም ሰውዬ የነዛ ነው ሐሳብ አራማጅ የሆነ የነዛው ተከታይ የሆነ ነው። ይሄም ሰውዬና እዚህ ጋር ልቁምና ትንሽ ሻሸመኔ ላይ ምንም ጥርጥር የሌለው፣ ምንም የማይካደው፣ ምንም የማይደበቀው አለ የአንድ እምነት ተከታይ ሰዎች ብቻ ናቸው የተጨፈጨፉት፣ ንብረታቸውም የወደመባቸው ብሎ ፈትዋ ሲያደርግ ነበረ፣ ወይም ደግሞ መግለጫ እያደረገ ነበር። የሚገርማችሁ ማለት ነው። ተመልከቱ እንግዲህ ምናልባት ልክ እንዳንተ አይነቱ ሙስሊም ነኝ ባይ ምናልባት እንዳንተ አይነቱ አድርጎ ሊሆን ይችላል ምናልባት እንጂ ይህም ራሱ መረጃ የለንም። ሙስሊም የሆነ ሰው የሰውን ንብረት የሚያወድም፣ የሰውን ሕይወት የሚያጠፋ አናቅም፣ አላየንም እስከ ዛሬ ድረስ ማለት ነው። I don't know። እኔ ስለዛ ጉዳይ እውነት ለመናገር የማውቀው ነገር የለኝም። እኔ ይሁን አይሁን አላውቅም። ብቻ anyhow እንደነዚህ አይነት ሰዎች እስልምናንም የሚያሰድቡት፣ እስልምናንም ጥቃት የሚያደርሱበት፣ ሙስሊም ማህበረሰብንም የሚያስበሉት የሚያስጠጡት እንደነዚህ አይነት ሰዎች ናቸው። ደግሞም የሚገርማችሁ እነዚህ ሰዎችም ራሱ ባለሚዲያዎቹ አካል ማለት ነው የሚያቀርቡት ልክ እንደነዚህ አይነቶችን ምንም እውቀት የሌላቸውን በባትሪ እየፈለጉ ጓዳ ለጓዳ ከየት እንደሚያመጧቸው ራሱ እኔ በጣም ይገርመኛል። ወላሂ በጣም ነው የሚገርመኝ። የአብዱል ጀሊል ካሳ፣ የአብዱል ጀሊል ሻሊ ካሳን መጽሐፍ ወይ ጉድ! እንደው ስንት ሰው አለ እኮ ያ ረቢ። የጻፈውን አንብበኸዋል? አይ እኔ መጽሐፉን ግን አላነበብኩትም አለ። የተጻፈው ጽፌት ግን እስልምናና ክርስቲያኖችን ለስንት ዓመት ተቻችለው የኖሩትን ለማጋጨትና ለማባላት ተብሎ የተጻፈ ነው ምናምን ብሎ ሲናገር ነበር። ተመልከቱ እንግዲህ ሳያነበው ውስጡ ምን እንደሚል እኮ ተምነታዊ ደሴት የሚለው ማለት ነው። ባለሚዲያዎችም በሙስሊሞች የሚገቡት ወይም ደግሞ መንገድም ተከፍቶላቸው ገብተው የሚዘባርቁትኝ ከፍተው ገብተው እንደፈለጉ የሚናገሩበትና ሙስሊም ማህበረሰቡን ይህን ያክል ጥላሸት የሚያደርሱበትኝ ልክ በእንደነዚህ አይነት ሰዎች ነው እየገቡ እንትን የሚሉትኝ። በእንደነዚህ አይነት በከፈቱት መንገድ ነው እየገቡ ማህበረሰባችንን እንደዚህ እንትን የሚሉበት። አያችሁ አይደለ? የሚያቀርቡትም እነሱን ነው። ተመልከቱ። ቢያንስ እኒህ ሰዎች እንግዲህ አዲስ ዓመት ላይ ቀርበው ስለ ዘመነ ምናምን እያሉ ሲቀባጥሩ ነበር ከሌሎች ጓደኞቹ ጋር። የሚገርማችሁ ያ ሁላ ግን እኛ መናገር ወይም ደግሞ በአደባባይ እንደዚህ ወጥቶ እነሱን እንትን ማለት አልተፈለገም ነበር። ምናልባት ነገ ከነገ በኋላ ይመለሳሉ፣ ይስተካከላሉ በሚል ከዛም በፊትም እንደዚሁ ቀርበው በአደባባይ ሚዲያም ቀርበው በ360ም ቀርበው ብዙ ነገር ስለፈልፉ ነበር ስለ ሙስሊሞች ጉዳይ ማለት ነው። አለ ደግሞ አንድ አለ፣ ለሱም ደግሞ ተራውን ጠብቆ ይነገረዋል ኢንሻአላህ። ስለዚህ ልክ እንደ ትናንትናው 360 ላይ ቀርቦ ስለ ሙስሊሞች ስለ መጅሊስ ጉዳይ ሲያወራ የነበረው ሰውዬ ስለ እስልምናው ቢጠየቅ በእርግጠኝነት በትክክል ይመልሳል ብዬ እኔ አልገምትም። የኦሮሚያ መጅሊስ በመቀመጡ ወይም ደግሞ ስብሰባ በመቀመጡ ሌላ ነገር ነው የተቀመጠው እንጂ እውነት ለዲናቸው ወይም ደግሞ ለእስልምና አስተዋጽኦ ወይም ደግሞ ሹራ ሊያደርጉ አይደለም። አያችሁ አይደለ?
መልእክቱ በጣም ትልቅ መልእክት አለው። ደሞስ አቅራቢው ባለ 360 ሚዲያ ላይ ይሄን ሰውዬ ይዞ የቀረበውስ ስለ ሙስሊሞች ጉዳይ ምን አገባ? እኔ እኮ የሚገርም ምን አገባቸው? ለምን አርፎ ለምን ይበላቸዋል? ማን ደረሰባቸው? ኦሮሚያ መጅሊስ ስብሰባ ተቀመጠ፣ ፌዴራል መጅሊስ ተበተነ፣ ሀጅ ሙፍቲን ተቃወም ናቸው። ምን አገባቸው? ምን ቤት ናቸው እነሱ? ይህ ማለት ምንድን ነው? ተመልከቱ ያ ጀማ፣ ይህ ማለት ምንድን ነው? መጅሊሱን እኛ ነን መምራት ያለብን፣ በእኛ ቁጥጥር ስር መሆን አለበት። አያችሁ አይደል? አካሄዱን ተመልከቱ። መጅሊሱን ወይም ደግሞ የእስልምና የሙስሊሞችን ተቋም የተባለውን እኛ ነን፣ እኛ ባወጣንላቸው አጀንዳ፣ እኛ በቀረጽንላቸው መንገድ፣ እኛ ባስቀመጥነው አካሄድ ስርዓት መሄድ አለባቸው ብለው የሚያስቡ ሰዎች እኮ ናቸው። ተመልከቱ እንጂ ስለ መጅሊሱ ወደቀ ተነሳ፣ ለሙስሊሙ ጠቀመ አልጠቀመ፣ ጎዳ አልጎዳ፣ ሙስሊሞች ተቀመጡ ስብሰባ አልተቀመጡ፣ ሳንቲም ሰበሰቡ አልሰበሰቡ፣ መስጊድ ሰሩ አልሰሩ፣ መግለጫ ወጡ አላወጡ፣ ምን አገባቸው? የሌላ እምነት ተከታይ ባለሚዲያዎችም ሆኑ ምን አገባቸው? የትኛው የኛ ሙስሊም አክቲቪስትም ሆነ ፖለቲከኛም ሆነ ባለሚዲያ ሆነ በእነሱ ተቋም ላይ ገብቶ የእነሱን እንትን እንደዚህ አደረጉ፣ እንደዚህ ብለው፣ እንደዚህ ወጥቶ እዚህ ገብቶ ብሎ ማን ነው የኛ የሙስሊም የሆነ ሰው የሚናገረው? እስኪ ማን አለ? አንድ ሰው አለ? የለም። ይህ ማለት አሁንም ላልገባችሁ ይህ ማለት ምንድን ነው? ፌዴራል መጅሊስ ላይም ሆነ የሙስሊሞች ተቋም የተባለ የክልልም ሆነ የፌዴራል የትኛውም ይሁን እኛ ባልነው መንገድ፣ እኛ ባስቀመጥነው፣ እኛ በነደፍነው መሄድ አለባቸው ነው። ለምን? ሙስሊሙ ማህበረሰብን ለማንቃት፣ ሙስሊም ማህበረሰቡን ለመርዳት፣ ሙስሊም ማህበረሰቡን በተለያዩ ዘርፎች በሁሉም ነገር በሚመለከታቸው በሀገራዊ ጉዳይም በእምነቱ ላይም እንዲነቃ እንዲሳተፍ አይፈልጉማ፣ አይፈልጉም። ይበልጠናል በሁሉም ነገር። በፖለቲክስም ከተነሱ ይበልጡናል፣ በ economically ም ከተነሱም ይበልጡናል ብለው ስለሚያስቡ ነው እንጂ ምን ቤት ስለሆኑ ነው ስለኛ መጅሊስ 360 ባላደራ ሆኖ ማን ነው ጠበቃ ቀጥሮት እሱን ሊከራከርልን የተነሳው? የኦሮሚያ መጅሊስ ደግሞ የሚገርማችሁ ማለት ነው፣ ይኸው ሀብታሙ አያሌው የሚባለው የኦሮሚያ መጅሊስን ደግሞ ከኦሮሚያ ቤተ ክህነት ጋር ደግሞ አምጥቶ እንትን ብሎታል። የኦሮሚያ መጅሊስ ስለ ቤተ ክህነታቸው መች አወራ? ምን አግብቶት ደግሞ ሲጀመር በኦሮመኛ በምንኛ ለመከፋፈል፣ ኦርቶዶክስን ለመከፋፈል በኦሮሚያ ላይ እየተደረገ ያለው ልክ እነዚህም መጅሊሶችም ምናምን ሲል ነበር። ደግሞ ምን አገባው? የኦሮሚያ መጅሊስ ስለነሱ ቤተ ክህነት ምን አግብቶት ነው የሚናገረው? ሲጀመር የት ላይ ነው የተናገረው? ችግር የለውም። ባህረዲን share አድርጉት፣ share አድርጉት። ለማንኛውም share አድርጉት። ዝም ብላችሁ እናንተ በቂ ናችሁ ያላችሁ፣ ችግር የለውም። ከብዛቱ ጥራቱ አይዲ 100,000 ሰው ቢኖር ዝም ብሎ ቢከታተል share ካላረገውን ምንም ፋይዳ የለውም፣ ጥቅም የለውም። እናንተ share ካረጋችሁት እናንተ ያላችሁት እዚህ በቂ ነው። 10 ሰው ካለ 10ሩ 10 share ካረገ ለ10 ሰው ይደርሳል። ያ ደግሞ ይሄዳል። Okay፣ ችግር የለውም። ለማንኛውም ሲጀመር የኛ ሙስሊም ማህበረሰብ፣ አዎ፣ አሁንም ቢሆን በተለይ ወጣቱ የአሁኑ ትውልድ፣ አዎ፣ የኛ ትውልድ ማደንዘዣ መርፌ ሳይሆን የሬሳ መርፌ ተወግቷል። አዎ፣ የሬሳ መርፌ ተወግቷል። አጀንዳዬን ወደ ኋላ ልመለስበታለሁና የሆነ ነገር ሲፈጠር ወይኔ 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 ይላል።
የሆነ ምን አንድ ነገር በእስልምና ጥላሸት ላይ ሲደርስ ወይኔ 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 እያለ ይጮሃል። ና ለዲንህ ቁም፣ ለእስልምናህ ቁም፣ ለኡማህ ቁም ሲባል ግን የለም። ከየት የት እንደሚሄድ አይታወቅም። እኔም ራሱ በጣም ጥያቄ ነው የሚሆንብኝ። የማይረባ ቦታ፣ ስድድብ ቦታ፣ ብሽሽቅ ቦታ፣ ምንም ከዚህ ይውላል የማይባል ቦታ ላይ ግን የእኛን ልጆች ተደርድረው ነው የምታገኟቸው። የእኛኑ ልጆች ማለት ነው። ወላሂ የእኛኑ ሙስሊሞችን ሲሰዳደቡ፣ comment ላይ ሲመላለሱ፣ ሲበሻሸቁ፣ share ሲያደርጉ፣ like ሲያደርጉ እዛ ጋር ታያታላችሁ። ነገር ግን አንድ በእስልምና ላይ ጥላት ተነስቶ ወይም ደግሞ የሆነ ነገር፣ እስኪ ወንድም አብዱራሂምን ተመልከቱት። ሁልጊዜ ሁልጊዜ ስለዚህ ጉዳይ ወይም ደግሞ በእስልምና ላይ የመጣውን ጠላትም ሆነ እንደዚህ አሁን የማይሆን ነገር ሲናገሩ ለነሱ መልስ ለመስጠትም ሆነ የሚከታተለው ሰው ስንት ሰው ነው? በጣም ትንሽ ሰው ነው። የሚገርማችሁ ነገር ግን እረደው፣ ፍለጠው፣ ግንባር ግንባሩን በለው ለሚለው፣ አዎ፣ በቆንጮራ በለው፣ በመትረጊስ ግንባሩን በትነው ለሚለው ግን በመቶ ሺህ በስንት ሺህ የሚቆጠር like፣ share እና follow እዛ ላይ ታገኛላችሁ። የኛ በቃ ወደ ጥሩ ነገር ና ተሎ ተኝቶልሃል። ነገር ግን ይኸውልህ ነገ እያንዳንድህ ዋጋ ትከፍላለህ። ይህ አሁን ለምሳሌ ዝም ዝም እያልክ እንደዚህ እየተነገረህ እውነት እየመሰለ ለሌላው ለሚሰማው እውነት መሆኑን አንተ ግን እያላወክ ወንድሞችን ገብተህ share የማታደርግላቸው፣ ሀሳባቸውን የማትደግፍ ከሆነ ነገ አንተ ቤት ይመጣልሃል። ይሄ ትናንትና ያለው ሰውዬ የተፈለገው ይኸውላችሁ፣ የተፈለገው generation ምን አይነት generation እንደሆነ እዚህ ጋር መረዳት አለባችሁ። ያ ጀማዓ። ደንታቢስ፣ ምንም ነገር ለኡማው የማያገለግል፣ ለዲኑ የማያገለግል፣ ለሀገር የማያገለግል፣ ምንም ጥቅም የሌለው፣ በቃ ዝም ብሎ careless የሆነ፣ በሁሉም ነገር ስለ ዲኑ የማያቅ፣ ስለ እስልምና ታሪክ የማያቅ፣ ስለ እስልምና ስነ ምግባር የማያቅ፣ በቃ ተመሳስለህ ዝም ብለህ መኖር፣ ይሄን ነው የምትፈለገው። የታለ የኛ ወጣት? የታሉ እህቶቻችን? የት ማን ቤት ነው እያሞቅሽ ያለሽ? የማን ቤት ነው የምታሞቀው? አጂብ፣ ይገርማል። ምናልባት ነገ ግን እንደነዚህ አይነት ወንድሞቻችን ለዲናቸው የሚጮሁ አይተናቸዋል። ስንት ነገር መስዋዕትነት እንኳ እየከፈሉ፣ የራሳቸውን ህይወት እየጎዱ፣ ምንም ነገር በማያገኙበት ለዲን እስላም ሲጨቃጨቁ፣ ሲከራከሩ፣ ረድ ሲሰጡ፣ መልስ ሲሰጡ እነሱን ወንድሞቻችንን አሁን እያጣናቸው መጥተናል። ይኸው ልክ እንደነ ሙሃጅሩ ያሉትን ወንድሞቻችን ማለት ነው። ነገም ሌላዎቹም እንደዚሁ። የሚለፉትን ወንድሞቻችንን ታጣለህ። ና ተደራጅ፣ ና ለእስልምና ስራ፣ ና ለኡማ አገልግል፣ ና ለሀገርህ አገልግል ብሎ የሚጠራህ ወንድም ምናልባት ነገም ታጣለህ። ወይኔ ትልበታለህ የዛን ቀን ኢንሻአላሁ ተዓላ። ይሄ ደግሞ አይቀርም። Anyhow ለማንኛውም የኛ ወንድሞች ከነ ጂጂኪያ፣ ከነ ዮኒ ማኛ፣ ከነ አያጅቦ እዛ page ላይ ነው ያሉት። ማሻአላህ ማሻአላህ። ያ ከጠቀመ እዛ ጋር ተቀመጥ። የእሷን ቤት የእሱን ቤት እዛ ጋር ሄደህ አሙቅ። ጊዜህን ምናልባት ነገ አላህ ይጠይቅ ይሆናል። ጊዜህን ምን ላይ እንዳባከንከውም አላህ ይጠይቅሃል። ገንዘብህንም ብታውቀው ኑሮ ለነሱ እርዳታ እየረዳህ መሆኑን ዙረው አንተ ነው፣ ያንተ ነው ዲን፣ ያንተ ነው እህት ነው የሚሰድቡበትኝ። ገባህ አይደለ? ያንተ ነው አባት ነው የሚሰድቡበትኝ። ዛሬ ግን እዛ ጋር ሄደህ ታለቀልቃለህ። እሱ እንደፈለክ መብትህ ነው። እኔ ግን የሚመለከተኝን የሚከታተለኝን አስተላልፋለሁ ሐሳቤን። So የኦሮሚያ መጅሊስ ትናንትና ስብሰባ ላይ ተቀመጠ አልተቀመጠ የሚመለከታቸው ጉዳይ የለም። 360ም ሆነ ሌላውም ሆነ ሌላውም ቢቀመጡም ሹራ የሚያደርጉት ለራሳቸው ጉዳይ ደግሞ ሹመቱን ኧረ አቤት አቤት አቤት! እኔ እኮ በጣም የሚገርመኝ ይሄን ያክል ውስጥ ድረስ ገብተው አያችሁ አይደለ?
የሹመቱን ያክል እንኳ የኦሮሞ ተወላጅ መሆናቸውን በኦሮሚያ መጅልስ ላይ ሹመት ሰጣቸው። ወደ አመራር የመጡት እነሱ መሆናቸውን እስከታይ ድረስ ራሱ እየፈተፈቱ ሲናገሩ ነበር። እነዚሁ እነማን አያሌው 360። ስለዚህ ግራም ነፈሰ ቀኝ እኒህ ሰዎች አንደኛ አህዳውያን ናቸው። ምን ነው ቆይ እስኪ ሀብታሙ አያሌው የምትሉትኝ ከመቼ ወዲህ ነው ለኢትዮጵያ ሙስሊሞች ወይም ደግሞ የኢትዮጵያ ሙስሊሞች ንቅናቄ መሪ፣ ለኢትዮጵያ ሙስሊሞች የሚያስብ፣ ለኢትዮጵያ ሙስሊሞች ተጠሪ፣ ለኢትዮጵያ ሙስሊሞች ተወካይ ነኝ ባይ፣ ትክክለኛ የእነሱን ተወካይ ነው የሚል ሰው አምጥቶ የሚጋብዘው ሀብታሙ አያሌው ለሙስሊሞች ምን ስለሆነ ነው? ትናንትና እኮ ከቱርክ መሳሪያ ቆንጮራ እየገባላቸው በሐረር ላይ ሐረር ሙስሊሞችን ምንድን ነው ክርስቲያኖችን እያረዱ በቆንጮራ ሻሸመኔ ላይ እንደዛ እያለ እኮ የሚናገር ሰውዬ እኮ ነው። ታዲያ በየትኛው ስሌትና በየትኛው እንትን ነው እሱ የሙስሊም ተቆርቋሪ ሆኖ የሙስሊሞች ተወካይ የተባለውን አምጥቼ ልጋብዝላችሁ እያለ እዛ ጋር የሚበጠረቀው? Share አድርጉት። ስለዚህ እኒህ ሰዎች እሳቢያቸው ወይም ደግሞ ስሌታቸው አንድና አንድ የታወቀ ነው። አንደኛ የአሁኑን ያለውን ትውልድ በዲኑ የተነቃቃ መሆኑን በሁሉ ነገር ተሳታፊ ሲሆን እነሱ አይፈልጉም። በቃ ይሄ ግልጽ ነው። ይህ ደግሞ የአሃዳውያን የአጼዎቹ ስርዓት ናፋቂዎች ናቸው እንደዛ የሚያደርጉትኝ። ሙስሊም ማህበረሰቡ ልክ በአጼዎቹ ተጨቁኖ አንገቱን ደፍቶ ምንም ስለ ሀገር ምንም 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 መብት እንደሌለው ተደርጎ እንደኖረ ልክ ያን እንዲሆን ነው የሚፈልጉትኝ። አዎ፣ ለዛም እኮ ነው ዛሬ እንደዚህ የሚያንጨረጭራቸውና እንደዚህ የሚበላቸው። ሙስሊም ማህበረሰቡ በተለያዩ ዘርፎች ስለተሰማራ፣ ስለነቃ፣ ብዙ ነገሮችን ስላደረገ ለምን ልክ እንደ በፊቱ አይሆንም? ልክ ለምን እንደ ንጉሱ ስርዓት ወይም ደግሞ እንደ አጼዎቹ ስርዓት አንገቱን ደፍቶ ለምን አይኖርም? ያ እኮ ነው እንደዚህ የሚያንገበግባቸው፣ ጧት ማታ ስለ ሙስሊሞች፣ ስለ መጅሊስ፣ ስለ ምናምን እያለ የሚቀባጥረው ያ ጀማዓ። ስለዚህ ያ ደግሞ ያ ስርዓት ደግሞ ትገቢያለሽ። ያ ስርዓት ደግሞ ለአንዴና ለመጨረሻ አሰላሙ አለይኩም ወረህመቱላህ ወበረካቱ ብሎ የኛ ትውልድ ሰላተል ጀናዛ ሰግዶ አሰላሙ አለይኩም ሂድና መቃብር ፈልግ ከፈለክ ማለት ነው። አይቀበልህም። ያ ስርዓት ይመጣል ብለህ የምትለፋ ካለ አሁንም አትጃጃል። ሐቂቃ አይ ያማ ቀረ እኮ ቢላል ሙሳ፣ ሀብታሙ አያሌው ያንን ውለታማ ኡስታዞች ምን ነው ቪዲዮ እኮ አለ still now ምንም ሁሉም ስላየው አሜሪካ ላይ የዛን ሰዓት ሙቷል ተብሎ ሲወጣና ሲሄድ ከዛን ተነስቶ ወደ አሜሪካ ሲሄድ ምን ማን ላይ ነው በኢሳት ላይ or something እዛ ጋር ቀርቦ እኮ ስለ ኡስታዞች እኮ ሲናገር በጣም ብዙ ነገር ያ ቪዲዮ እኮ አለ። ተረሳ ያ ሁላ ጀማዓ ተረስቷን ተውት። አሁን ግን ዛሬ ዙሮ የኛው ጠላት ሆኖልሃል። የኛው ጠላት ሆኗል። እስር ቤት ግን ነው ኡስታዝ አቡበክር ኡስታዞቻችን እንዳሉ እዛ ጋር እንዴት ሲንከባከቡት እንደነበሩ እነሱም ራሱ ህያው ናቸው አሉ፣ መናገር ይችላሉ። እሱም ራሱ የተናገረው ራሱ ቪዲዮ አለ። ተውት፣ እሱን ችግር የለውም። ዛሬ tomorrow is another፣ ነገ ሌላ ቀን ነው። ይሄ ደግሞ የሰው ልጅ ባህሪ ነው። ይገለባበጣል፣ ችግር የለውም። አቋም የሌለው ሰው እንደዚህ ነው፣ ይገለባበጣል። አዎ፣ ሲፈልግ ወደ ፖለቲካው ይሄዳል፣ ሲፈልግ በእምነቱ ውስጥ ይገባል፣ ሲፈልግ በሀገር ጉዳይ ይገባሉ። የማይለፈልፉት የላቸውም። ስለዚህ ያ ሳይሆን okay፣ ችግር የለውም፣ መብቱ ነው፣ የራሱ ጉዳይ ይሄ። እኛ ግን ምን አገባው ነው፣ ሌላ አይደለም። መብቱ ነው መቃወም፣ አለመደገፍ መብቱ ነው። ነገር ግን እኛ ምን አገባቸው ስለኛ መጅሊስ መጠናከር አለመጠናከር፣ መጥቀም አለመጥቀም ምን አገባቸው? ምን ስለሆነ ምን ያክል ቢደፍሩን ነው ሙስሊም ማህበረሰቡን የኔ ያክል የሚጫወቱበት? ያ ሸባብ የት ሄደህ ነው? የት ነው ያለኸው? እህቴ የት ነው ያለሽው? ነው ወይስ ሁልጊዜ ስለዚህ ጉዳይ እየተናገሩ ይኑሩ? ሙስሊም ማህበረሰቡን በቃ በየፊናው በየአቅጣጫው እንደዚህ ሙስሊሙን እንትን እያሉ ይኑሩ ነው? Trend ሆኖ ይቀመጥ ይዝለቅ እንደዚሁ? በፍጹም አይሆንም፣ አይሆንም። ማስቆም መከላከል ለማችን ነው አለብን እኛ። አዎ። ስለዚህ ትናንትና የቀረበው የሰውዬ ኡመር ሽፋ የሚባለው ነገም ደግመዋለሁ ካለ እንደግምለታለን። አሁንም እኔ ብቻ አይደለም፣ ሌሎች ልጆችም ራሱ ስለዚህ ጉዳይ በደንብ አድርገው ማለት ነው ያነጥፉታል፣ ጨምቀውታል። አርፎ ካልተቀመጠ አሁንም ይደገምለታል። እውቀቱ የሌለውን እየፈለጉ በመብራት እየፈለጉ አደባባይ ሚዲያ ላይ ይመጣልህና ወይም ደግሞ 360 ላይ አምጥቶልህ ምን ይላል? በቃ የሙስሊሞችን ጉዳይ እንደዚህ ነው፣ ሙስሊሞች ናቸው ሻሸመኔ ላይ ያረዱትኝ የተገደሉትኝ አማኝ ብቻ ናቸው። ተመልከቱ፣ የሌለ ውሸት፣ የሌለ ውሸት። የኦሮሚያ መጅልስ አለ በኦሮሚያ ክልል ላይ ሻሸመኔ ያ ሁላ መግለጫ አላወጣ። ባለፈው የሃይማኖት አባቶች ለማጣራት ሄዷል ነበር። ማን አስቀራቸው? አንተ ውሸታም፣ ማን አስቀራቸው? ሻል ማን አስቀራቸው? 50 ደቂቃ ቆይ ያልሞተች ሴት እርጉዝ ናት፣ ሰው ሆዷ ላይ ውሸት ውሸት አፊ ይሄ ድራማ ነው፣ ፊልም ነው። ይሄ የህንድ ፊልም ራሱ እንደዚህ አይዋሹም። ስለዚህ ያን እንኳ በአይናችን የተጎዱ ሰዎች ከሁሉም እምነት ተከታይ እንዳሉበት፣ ንብረታቸው ከሁሉም ተከታይ እንዳሉበት በዝርዝር፣ ሌላው ቀርቶ በመንግስት ሚዲያ እንኳ በነዋልታ እነ መው ተዘግቧል። የነሱ ላንኳ ይሄ ውሸታም ግን ቀዳዳ ምን አለ? ኦርቶዶክስ እምነት ተከታይ ብቻ ንብረት ነው የወደመው አለ። የነሱ እምነቶች ናቸው። ማን ነው ይሄ? ይሄው ሙስሊም ተብዬ አጂብ። ሲጀመር አንተ ኔትወርክ ነበረ የተቋረጠው። አንተ አሜሪካ ላይ የት አይተኸው? ማን ይግደል ማን ይገደል የት አይተህ የምትቀባጥረው? እዛ ቁጭ ብለህ የገደሉት ሙስሊም አላሁ አክበር እያለው ይሄ ጥርጥር የለውም አለ። አንድ ክርስቲያን እንግዲህ አላሁ አክበር እያለ ካለ ሙስሊም ወይም ደግሞ አንድ ሙስሊም በስማም እያለ ቢል ክርስቲያን ገደለ ልትል ነው? አንድ ክርስቲያን የሙስሊም ጣቂያ ቆብ ለብሶ ጀላብያ ለብሶ እንትን ቢል ሙስሊሞችን ይወክላል? እና የገደሉት እነማን ናቸው? አቸው ሁሉም የሙስሊም ድርጊት አውግዟል። አንተ ብለህ አይደለም፣ ሁሉም አውግዟል። ሙስሊም የተባለ ሁሉም አውግዟል። አዎ፣ የሌለ ነገር አምጥተህ ዝም ብለህ ሙስሊም የማይወክል ሰዎቹን ያዟቸው። ወንድ ነህ፣ እስኪ የገደሉትን ሰዎች ሙስሊም ከሆኑ ለምን አትይዟቸውም? አምጣቸው። ለምን እንደውም አንጧቸውና የገደሉት ሙስሊሞች ከሆኑ የሙስሊም እኮ ህገ ደንቡ እኮ እንትን የሚለው ሙስሊም ማን ነው? አንድ ነፍስ የገደለ መግደል ነው፣ የሰረቀ መቁረጥ ነው። እንፈልጋቸዋለን። እኛም እንደውም እስኪ አምጧቸው፣ ሙስሊሞች ናቸው፣ ያዙና አምጡና ግደሏቸው እነሱንም። ይሄ ነው ብለህ okay። የኔትወርክ ችግር ነበር። ኢንሻአላህ አሁን የዚህን ሰውዬ ጉዳይ በዚህ ካወራን ይሰማል። ኢንሻአላህ አሁን ይሰማል አይሰማም? እስኪ ንገሩኝ። ይሰማል? Share አድርጉት። ይሰማል አይሰማም? እስኪ። ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ይሰማል አይሰማም? ይሰማል አይሰማም? ምልክት ይሰማል። መርሐባ። ስለዚህ እንደነዚህ አይነት ሰዎችን መልስ የመስጠት የመናገር የኛ ኃላፊነት ነው። ዝም ካልናቸው ነገም ቆማጣን ቆማጣ ካላሉት ገብቶ ይፈተፍታል ይባላል። ስለዚህ ነገም ሌላ ነገር ልክ እንደተለመደ ነገር አድርገን ዝም ማለት የለብንም። የሰውዬ ጉዳይ አሁንም ከኔ ብዙ ወንድሞቼን በዚህ ጉዳይ ላይ ይሰሩበታል በእርግጠኝነት። አዎ፣ የፌዴራል መጅሊስን ለማዳከም ነው። ፌዴራል መጅሊስ ምን እየሰራ ስለሆነ ነው? ልክ እንደሱ የእሱ አይነት እኮ ናቸው እዛ ላይ ቁጭ ብሎ አሁንም ሙስሊም ማህበረሰቡን እያስበላ እያስጠጣ ያለው ማለት ነው። ለማንኛውም የዚህ ሰውዬ ጉዳይ በዚህን ሰዓት ይሄን ያክል ሰዓት አይውሰድብኝና ሌላው ምንድነው፣ ወደ ሁለተኛው ርዕሴ ስመለስ አሁንም የፌዴራል መጅሊስ አጣብቂኝ ውስጥ እንደገባ ነው የምነግራችሁ ማለት ነው። የፌዴራል መጅሊስ አጣብቂኝ ውስጥ ገብቷል። በትክክል ነኝ፣ በእርግጠኝነት ማለት ነው። ትናንትና የኦሮሚያ መጅሊስ ስብሰባ መቀመጡ የፌዴራል መጅሊስን አጣብቂኝ ውስጥ ከቶታል። አሁንም እኛ ከአዲስ አበባ መጅሊስ ከኦሮሚያ መጅሊስ ጎን ተሰልፈን እንደዚህ አይነቱን ገዳይ አስበሊ አስጠጪ ኡማችን ከዚህ በኋላ ይሄንም ተቀብሎ የሚሄድበት ምክንያት የለም። ከዚህ በኋላ share አድርጉት። ስለዚህ የፌዴራል መጅሊስ ጉዳይ ገዳይ መጅሊስ፣ የፌዴራል መጅሊስ ሳይሆን ገዳዩ መጅሊሳችን አለ ልንል ራሱ ምንም አንችልም፣ የለም ነው የምንለው። ፌዴራል መጅሊስ እየሰራ ያለው ስራ አሁንም ይቀጥል፣ ችግር የለውም። የፈለገውን አድርጓል፣ የፈለገውን ነገር እያደረገ ነው። እኛም ደግሞ ወደፊት ምን እንደሚሆንና ምን እንደሚመጣ አብረን የምናየው ነገር ይሆናል ኢንሻአላህ። ሌላው የሀዲያ ሙስሊሞች እህቶቻችን ጉዳይ ያው በሞላ ጎደል የተወሰነ ትንሽ እንትን አግኝቷል። ስለዚህ አያችሁ አይደለ፣ ባለፈው ሳምንት ወይም ደግሞ በዚህ ሳምንት ውስጥ ለነሱ ጉዳይ ብዙ ወንድሞቻችን የጮሁት፣ ብዙ ወንድሞቻችን የጮህ ነው። እንደዚህ አይነት የተወሰነ ትንሽ እንኳ ጫና ይፈጥራል፣ አስተዋጽኦ ያመጣል። አትመዘገቡም የተባሉት እህቶቻችን፣ ሸኝ እንኳ አንሰጣችሁም የተባሉት እህቶቻችን አሁን ግን እንዲመዘገቡ ተደርገዋል። ሌላው ቀርቶ የዛ ነው የዞኑን የፌዴራል ምንድን ነው የመጅሊስ ኃላፊዎችን አነጋግረው ከላይ ድረስ ከዞን ድረስ ከወረዳ ወርደው አነጋግረው ችግሩን ለመፍታት ተቀምጠዋል ነው የሚባል information የደረሰን። ስለዚህ እንደዚህ ነው መሆን ያለበት። ዝም ከተባለ ይቀጥላል። አሁንም ወደ ሌላ ቦታ ነበረ። አሁንም ሙስሊሙ የት ነው ያለው? ለእስልምና የማትሰራ ከሆነ፣ ለዲንህ የማትሰራ ከሆነ እማን ጋር ነው ያለኸው? የማንም ቤት ነው እያሞክ ያለኸው ያለሽው? ድምጽ አሁን እሳ አሁን ድምጼን ጨምሬያለሁ። Earphone ነበር ነቅየዋለሁ። ስለዚህ በእነዚህ ርዕሶች ላይ ሀሳብ መስጠት የሚፈልግ ካለ አስገባዋለሁኝ። ሀሳብ ይሰጣል ኢንሻአላህ። አጠር አጠር አድርጋችሁ አሁንም የኛ ሙስሊም ማህበረሰብ፣ የኛ ሙስሊም ወጣት እህቴ ወንድሜ የት ናችሁ ያላችሁት? ያላችሁበትን ቦታ አሁንም እወቁት።
የማንም ቤት ነው እያሞቅክ ያለኸው? እወቀው ራስህ። የማንም ቤት ነው እያሞቅሽ ያለሽው? ራስሽ እወቂው። አዎ እዛ ጋር ናቸው እነ መጋኛ ጋር። አዎ ትክክል። ምንም የማይቀልድ ነው፣ የማይዋሽ ነው። እውነት ነው የተናገራችሁት። ስለዚህ ሀሳብ መስጠት የሚፈልግ ካለ በዚህ ርዕስ ላይ በኡመር ሽፋ ወይም ደግሞ ትናንትና በ360 ላይ ቀርቦ ስለ ሙስሊሞች ጉዳይ የኢትዮጵያ ሙስሊሞች ህብረት ንቅናቄ ምናምን ኃላፊ ነኝ ብሎ ማን እንደወከለው ሳናውቀው፣ እኔ መፈጠሩን ራሱ አላውቀውም። ባለፈው ነው በዚሁ በእነዚህ ሚዲያ ቀርቦ በፊት ሲለፈልፍ የሰማሁት እንጂ አላውቀውም። ስለዚህ ማን እንትን እንዳለው ራሱ አናውቅም። ግቢ ደሽ ግቢ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያ ጀማ እንዴት ናችሁ? አማን ናችሁ ወይ?
አለን ሰላም ሰላም።
አዎ፣ አይ ሰሞኑን ጢባ ጢቢ የተጫወጥንባቸው መሰለኝ፣ እነሱም ሊጫወቱ ዳርዳር እያሉ ነውና ለሚሆነው ነገር መጠንቀቅ ሳይበጅ አይቀርምና ኢንሻአላህ አሁን እየሆነ ያለው ይመስለኛል ጨርቃቸውን ለመጣል I think እንደው maximum አንድ ሰዓት ይቀራቸዋል ብዬ ነው የማስበው። ኦሮሚያ ላይ የተካሄደው እንትን እንቅልፍ ነስቷቸዋል በጣም። እንቅልፍ ከመንሳት መንሳት ማለት ነው። ሀቂቃ እኔ በጣም ነው የሳኩት። እኔ እነዛ ሁለት ሰዎች before ከዚህ ሰውዬ በፊት ሁለት ሰዎች ነበሩ አይደለ? እንትን interview ያደረጉ እነዛ ሙስሊምን ወክላለሁ ብሎ ሀብታሙ አያሌው ያቀረባቸው ሴቶች።
የዚህ ሰውዬ team ኦች ወይም ደግሞ ቡድኖች አሉ፣ ሌላ
team ኦች አዎ team ኦች ናቸው ያለው። I think ወደ ሜሪላንድ መሰለኝ አሁን እያጣራሁ ያለሁት ሜሪላንድ አካባቢ ናቸው። ዲሲም አሉ። ግን እኔ የምለው የትኛው እንትን ነው እነሱን እንትን ያላቸው ማለት like ማን ነው ፍቃድ የሰጣቸውስ? ማን ሙስሊም ነውስ? እኛ ያለን አሁን ሙስሊም አለን፣ ጀማ አለን። ለምሳሌ የዲሲም የሜሪላንድም የቨርጂኒያም ራሳችን የቻለ አለ። እነሱ ከየት ነው የመጡት ነው ዋናው ጥያቄ። ማን ነው የሰበሰባቸው?
ጥያቄያችን ማን ነው የወከለው? ማን ነው የኢትዮጵያ ሙስሊም ተወካይ አድርጎ እሱን
ማን እኔም እሱን ነው የምለው። ያ ማን የወከላቸው? Even እንኳን የሚገርምህ በእርግጥ training ይሰጣቸዋል። እንኳን እንደዚህ ለማለት ለብዙ ነገር አድርጉም ለማለት training ይሰጣል። ይሄ የዚህ ሀገር this is America ብሏል። ይሄ አሜሪካ ያለውን ሀገር የጥፋት ኃይሎችን ተው ዘርዝሬ አልነግርም። ግን ስትራቴጂያቸው ምንድን ነው ይመስለኛል። አህባሽ ብቻ አይደለም really ማህበረ ቅዱሳን ውስጥ ያሉት እራሳቸው ማህበረ ቅዱሳን አንዱ ሀብታሙ አያሌው፣ ሁለተኛ እነ ያ ዘረጦማ ነው ስሙ ይሄን ጥራልኝ፣ እሱ ጋር የሚሰራው ኤርሚያስ ለገሰ አለ። እንደገና ኤፍሬም እሸቱ ራሱ አሉበትኝ እዚህ ማህበር እዚህ ውስጥ ማለት ነው። እዚህ የሙስሊሞች ወጣቶች ምናምን ብለው እነዚህ ሰዎች የሚለፈልፉበት ማለት ነው።
በነገራችን ላይ ይኸውልሽ፣
ስለዚህ
ይኸውልሽ እህቴ፣ በነገራችን ላይ እኒህ ሰዎች አሁንም ቢሆን አንደኛ የድሮ ስርዓት ናፋቂ መሆናቸውን አትንዘንጋ። ሁላችን ማወቅ አለብን። ለምን በተደጋጋሚ በሙስሊሞች ጉዳይ ላይ ሁልጊዜ ልክ እንደ አራጊ ፈጣሪ ሆነው በሙስሊሞች ጉዳይ ላይ ገብተው የሚዘባርቁት ናቸው። ልንገርሽ ማቆ አዳምጪኝ።
እኔ እኮ አሁን እያልኩ ያለሁት ሙስሊም ናቸው እያልኩ እኔ I'm not sure፣ ነገር ግን እያልኩ ያለሁት እኔ እነሱ really ሙስሊም ናቸው ወይ? እኔ I think የትናንትናው ሰውዬ ምንም በምንም ተአምር የሙስሊም አኽላቅ የሙስሊም አንዳችም ነገር የሙስሊም ስነ ምግባር የለውም። እኔ ሙስሊም ነው ክርስቲያኑ ለምለው ነገር I'm not sure፣ እኔ ለራሴ ምንም ዋስትና የለኝም። ነገር ግን ሳይሆን physically ዝም ለምታየው ነገር ግን ሙስሊም እንዳላደለ ያሳያል ፊቱ ራሱ። እነዛ ራሱ ዝም ብሎ ይሄ የአሜሪካን ኑሮ ኖርነ ብለው ወዲና ወዲህ አሉ እንጂ nothing እኔ የሙስሊም እንትን ምንም አላየሁባቸውም። So ይሄን ሰውዬ እኛ ተከታትለን መውጣት ካለብን ለእነ አብዱራሂም መስጠት አለብን። ይሄ የት ቦታ የት እንደሚኖር specific area ውን አይተን እሱ ጋር interview even እንኳን interview ለማደረግ ራሱ አይፈልጉም።
አይ ቆይ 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 ቆይ፣ በዚህ ላይ ላስተካክልሽ አንድ ነገር። ትናንትና ወንድም አብዱራሂም አህመድ አጋጣሚ ይሄን ጥያቄ አሁን ያልሽውን ፖስቶት ነበርና ይሄ ሰውዬ ራሱ በዚህ በ360 ላይ ቀርቦ የሙስሊም ሚዲያዎች እኛን አያቀርቡንም በሚለው የተነሳ አብዱራሂም አህመድ ደውሎ እኒህን ሰዎች የእሱን ቡድኖች ወይም ደግሞ የእሱን team ኦች ወደ interview እንዲቀርቡ ደወለላቸው። በተጨባጭ ነው የምነግርሽ የነገረኝን። በ comment ላይ ማየት ትችያለሽ። Comment ላይ ነው የተጻጻፍ ነው ከእሱ ጋር ማለት ነው፣ ፔጁ ላይ ትናንትና ማታ። ከዛ ይሄ ሰውዬ ጓደኞችን ጠይቄ እመልስልሃለሁ አሉ ለአብዱራሂም አህመድ ማለት ነው። ከዛም መልሶ ይኸው ሰውዬ ራሱ ደወልና ከትንሽ ሰዓታት በኋላ አይ አንቀርብም፣ አይሻ አይደል አንቀርብም ብሎ ነው እምቢ ያለው። ገባሽ? ለመቅረብ ራሱ ፈቃደኛ አይደሉም። መልሶ በፊት ግን የሙስሊሞች ሚዲያ እኛን አያቀርቡም እያለ ነበር ሲለፈልፍ የነበረው።
እኮ እኔም እኮ ለዛ ነው even እንኳ የሚገርም ኡስታዝ ጀማል የሚባለው እዚህ ያለው፣ እዚህ I think ዲሲ እኛ ሀገር እዚህ I mean ቨርጂኒያ ያለው ሰውዬ even እነሱ ጋር ትንሽ ይቀራረባል በሚል even እስከ እነሱ ድረስ ለመሄድ እንትን አለ። ግን የሚገርም ሁሉም የንፍቅና መንገድ ነው እየሄደ ያለው። So እኛውን የኦሮሚያን በለው ኦሮሚያን support ማድረግ፣ እኔ የተወለድኩት አማራ ክልል ነው። ነገር ግን የኦሮሚያ ህብረትም ሆነ ኦሮሚያ እነሱ እኮ የአማራና የትግራይ ክልል እኮ ነው አሁን እምቢ ያሉት እንጂ እኮ ሁሉም እኮ ተሰብስበው ሂደዋል እኮ እንዴ። ሁሉም እኮ የቤንሻንጉል በለው የምናምን በለው የሁሉም ሂደው እዛ ተሰብስበዋል። የቀሩት እኮ ሁለት ጥንፈኛ የሚባሉት በብሔር የተደራጁ መጅሊስ እኮ ነው የቀሩትኝ እንዴ። አሁን ሸውመር ሙፍቲ የሚባሉት እኮ የአማራ ክልል ወሎ ነው የተወለዱት አይደለ? እነሱ rotate እያደረጉ ያሉት በብሔር ውስጥ ከተው የነዲያቆን ስራ እያስፈጸሙ ያሉት እነሱ ናቸው። በቃ አወቅ ነው አይደለ? That's it። አሁን አልሐምዱሊላህ አሁን support አድርገን አሊሞችን እኛ ትናንሾች አሊም የለንም። I mean እኛ ደካሞች ነን፣ ኢልም የለንም። ኢልም ወዳለበት ሂደን ሰዎችን support በማድረግ በመተጋገዝ እነሱን አልሐምዱሊላህ ካለው ነገር ተደጋግፈን ማውጣት አለብን። ከዚህ በኋላ ምንም አይነት የማንንም ጥላቻ የማንንም I don't care አይመለከተኝም። ብቻ የነሱን አይንኩን፣ አሁንም አንነካቸውም። That's it። ይሄ ነው የኔ አሁንም ትግላችንም ኢንሻአላህ።
ይኸውልሽ አሁንም እኮ ለምሳሌ አሁን 360 የምትዩም ሆነ አደባባይ ሚዲያ የምትዩ ሌሎችም ብትዩ እነሱ ናቸው መጥተው የሚነኩን እንጂ እኛ እኮ እነሱ ቤት ሄደን ማህበረ ቤተክርስቲያን ተዋህዶ እንደዚህ ምናምን ብለን የተናገርንበት የለም።
እኮ እነሱ እንዴ
እነሱ ናቸው እየመጡ የሚነኩንም የሚደርሱብንም።
የሚገርም እኮ even እንኳ ሰውየውን አይተው ከሆነ even እንኳ ስም ሲጠራ ራሱ የሙስሊሞችን ሙስሊም የሚለውን ራሱ pronoun ኡን አይተዋል አይደለ? ግን የኦርቶዶክስ ምናምን ሲል አሁን ኦርቶዶክስ ብል እኔ አሁን በጣም እንትኑን pronoun አቆራርጧል። እሱ እንኳ ጭራሽ አላቆራረጠም። የሚያጅብ ነገር ማለት ነው። ይሄ ሰውዬ ሀቂቃ እውነት እኔ በጣም ነው ወላሂ በጣም ነው የተናደድኩት። ይሄ ሰውዬ ስሙንስ ማን ሰጠው? እኛ ሙስሊም ይሁን አይሁን ከየት እናውቃለን? So that ሙስሊሙ መሸበር የለበትም። አሁን ላይ ሙስሊም ወላሂ አልሐምዱሊላህ ከዚህ በኋላ ነገሮች እሱን ነው እኔ የምለው።
የምን መሸበር ነው? መሸበር አይደለም። ልክ ልኩና መልስ መስጠት ነው ለእነዚህ አይነቶች እኮ ከዚህ በኋላ yes።
እንዴ መጅሊስ አሁን ስለ መጅሊስ መቋቋም ምናልባት የዛሬ I mean 6 ነው 7 ወር ያ የአዛን የምናምን ኢማም ሲመረጥ እነ ዳንኤል ክብረትና ሶስቶችን ያ ማነው አይኑ ከሪሙ ማን ነው የሚባለው ያን ማነው አምጣልኝ እነሱ ምሁር ተብሎ ሶስቶች ከፊት ላይ አስቀምጦ እንዳስመረጡ ሁሉ እንደዛ ያምራቸዋል ወይ ነው እኔ ጥያቄ። No፣ እንደዛ አያምራቸውም። ይሄ እኮ እስልምና እንዴ ጦሃራ ሆነ የምትገናኝበት ወንድም ጋር ነው እኮ እንዴ። ይሄን ከአሮ ነው እኔ ምን አይነት ሙስሊም እነሱን አምኖ የሚቀበል ካለ የራሱ ችግር ነው እንጂ እነዚህ ነን ሙስሊሞች ናቸው። በሙስሊም ስም ተደራጅተው ግን የሚቀፍሉት ነገር አለ እንጂ እኛ የማናውቀው አሜሪካ ውስጥ ተቀምጠን ምን አይነት ጀማ አለ ነው እኔ ጥያቄ። ሊኖርም ስለማይችል ምናልባት ይሄ አዲሱ ሃይማኖት ደግሞ ሌላ የሚያመጡት ሃይማኖት ኑሮ ከሆነ እሱ ሌላ ጉዳይ ነው እንጂ ስም ሀብታሙ አያሌው ጋር ሂዶ interview ማድረግ ማለት እሳት ላይ ቤንዚን ማርከፍከፍ እንደሆነ እንዴት ነው ሰው የማይገነዘበው? እሱ እኮ የእነሱ 360 ሊመረቅ ሲል I think ወደ ሀረሪውን ወደ ምናምን የሆነ ሜንጫ ተያዘ መሰለኝ። ያን ሜንጫ ምንድን ነው ያለው? ከቱርክ የገባላቸው ነው፣ support እየተደረገ ነው። Interview ሰምታችሁት ከሆነ ምናልባት ማያይ ይሆናል። እኔ አይቼዋለሁ ያንን።
ሰምቼዋለሁ በደንብ አድርጌ።
So that ያ ምን ማለት ነው?
እኔ ሰምቻለሁ።
እንዴ እሱ ለኛ ምን አግብቶት ነው ስለ መጅሊሳችን መቋቋም? ስለፈለግነው አስኮርባት ብንሰራበት መጅሊሱ ይመለከተዋል ወይ እሱ ራሱ?
አይመለከተውም።
እንዴ ይሄ so that በቃ አሁንም እሱን ለጥቅስ ማባረር እንጂ እሱ ማን ነው?
እንዴ ህወሓት ቅጥቅጥ አድርጋ ገርፈው ሙስሊሙ እኮ ነው support አድርጎት እኛ አሜሪካ እንዲገባ ያደረገው። ይሄን እንዴት ነው ነገሩ? ሙናፊ እሱ ካፍ ነው እኮ፣ እኛ እኮ እነሱ ጋር እኮ የምንወዳጅበት ምንም ታሪክ የለንም። ግን ሰው የእንደ ሰውነት የምናስባቸው ነገሮች ይኖራሉ። እሱን ነገር ቢያስብ ኑሮ ሙስሊሞች ናቸው። Even ስንት torture እንደተደረገ እናውቃለን። ማናቅ አይምሰለው። ንገሩኝ ባይ ባይሆን ደስ ይለኛል። እንድንነግረው ከፈለገ ደግሞ ከታች እስከ ላይ እንነግረዋለን። አርፎ ይቀመጥ። እንደገና ደግሞ በሃይማኖታችን ሲገባ ከዚህ በኋላ ስለ በስንት ክርስትና በስንት እንደተከፋፈለ ምን ምን እንደሆነ እንነግረዋለን። አደብ ይዞ ቁጭ በል። አይ አደብ አንይዝም ካለ ስለ ካራ፣ ስለ ቅባቱ፣ ስለ ምናምኑ እንዘረዝርና ያኔ እርስ በርስ እናፋጋ። ይሄን ነው አይደል የፈለጉት? እኛ አንፈልግም፣ በሃይማኖት አንገባም ያልነው።
አሁን እዚህ ጋር አንድ comment መጥቶ አንድ comment እያነበብኩ ነበረ። ኡመር ሽፋው የአህባሽ ፈንድ እንትን ነው፣ ፈንድ ተረጂ ነው፣ በአህባሽ ፈንድ ነው የሚንቀሳቀሰው የሚባልም እንትን information እየመጣለት ነው። ስለዚህ እኛ እውነት ለመናገር አሜሪካ ያላችሁ መላ በሉት፣ ምንም ችግር የለውም። ይሄ እኛ ከዚህ በፊት ምናልባት ይህ ሰውዬ በአደባባይ ሚዲያ ላይ ቀርቦም በ360 ላይም ቀርቦም የእሱ team ኦች ብዙ ነገር ስለ ሙስሊሙ የማይመለከታቸውን እየወጡ ሲዘባርቁና ሲቀባጥሩ ነበረ። ምናልባት ያው ከእንትንም አንጻር፣ ከእስልምና አካሄድም፣ ከአደብም፣ ከኢሕትራም አንጻር ሁሉ በእኛ ያለው እድሜ stage ዝም ብሏቸዋል፣ ወይም ደግሞ ስለነሱ ጉዳይ እያወጣ እንደዚህ መናገሩ እንትን ብሎት ነበር። ነገር ግን አሁን ከልክ ስላለፉ፣ ሁለተኛ ደግሞ የማይመለከታቸውን ውስጥ ገብተው እየዘባረቁ ስለነበር መናገራችን ግዴታ ሆኖብናል። ስለዚህ አሁንም እንደነዚህ አይነቶችን ሰዎች እነግራቸዋለን፣ እምቢ ካሉ እናነጥፈዋለን እያወጣን ኢንሻአላህ። ይሄ ነው የአህባሽ ተላላኪ ሊሆን ይችላል።
Of course ይሄን
አዎ፣ የአህባሽ ፈንድ ሊከፈለው የማህበረ ቅዱሳን ተላላኪ
Of course እኔ እንዲያውም እኔ ሁለቱም ከእኔ መንግስት በእርግጥ መንግስት ሃይማኖት ላይ እጁን አንስቷል የሚለው ነገር ትርክት እኔ ጋር አይሰራም። አሁንም አለበት እጁ። ግን እነዚህ ሰዎች ግን ምን አይነት ማለት አኼራ እንዳለ አኼራ አለብኝ ብለው ስለ የትኛው ዱንያ ነው ወይስ እንደዚህ የሚስገበገቡት?
ሙስሊም መሆኑ ምን መረጃ አለሽ?
እኔ አንድ ጥያቄ አለኝ።
ሙስሊም በመሆኑ መረጃ አለሽ?
I'm not sure። እኔም ለዛ ነው እኔ I'm not sure። ነገር ግን ስሙም ስለሆነ አይመለከተንም። ምክንያቱም ቄስ መሐመድም አለ፣ ቄስ ሼህ አበበም ሊኖር ይችላል። እሱን እኛ አይመለከተንም። ነገር ግን ከሆነ ነው የምልህ፣ ከሆነ ሰውየው ዱንያ ማለት this difficult life የምንኖርባት ናት። ግን አኼራን ማስታወሳችን እንዴት ነው የዘነጋ ነው? አኼራ ማለት እኮ ፊትና ያለባት ሚዛን የምትቀመጥብን ሰዓት ናት። እንዴት ነው ያንን የረሳ ነው እንዴ? Money ማለት ምንድን ነው? ይመጣል ይሄዳል እኮ። አላህ የሚፈትነው ነው እኮ በብርም በብዙ ነገር የሚፈትነው። እንዴት ነው ይሄን ነገር የዘነጋ ነው? ለየትኛው ነው ዱንያ? አንድ ሰው እኮ maximum ሊኖር የሚችለው 100 እስከ 100 እንደው 150 እንበለው እንዴ። ብር ሰጦህ ሀያትህን የሚያሳጥርበት አለ። እንዴት ምንድን ነው አላህን የማንፈራበት ትርጉም ምንድን ነው? የድሮ አይበቃንም ወይ? ስንት ወንድሞቻችን መስዋዕት የሆኑበት በኢህአዴግ ጊዜ፣ አሁንም ኢህአዴግ ነው። በዛ ዘመን መቋጨት እንደው እንዴት አይቋጨውም? እህት ወንድሞቹ እንዴ አስታውሳለሁ። I remember እኔ በዛ ሰዓትም እንደ አላህ ወጦኝ እንጂ ከዛ ውስጦችም አንዱም ነበርኩኝ፣ አንዷም ነበርኩኝ። አልሐምዱሊላህ ስንት ሴት እንደተደፈረ እንዴት ነው ሰው የማያውቀው ያንን ሰዓት? እንደ ወላሂ ረመዳን 27 ላይ አንዋር መስጂድ ላይ አሁን ያንን ያደረገ ሰው ኮማንደር ጦሃ እንኳን አላህ አሽሮታል መሰለኝ በተመለሰበት ሰዓት። አሁን እነሱ እንደገና እዚህ አሜሪካ ተቀምጠው ኧረ አላህ ነው ወላሂ ይተቂላ በጣም እኔ እንጃ headache ነው በጣም።
አንረሳውም አንረሳውም። ይሄ ይኸውልሽ ይሄ በታሪክ ተመዝግቦ የሚቀመጥ ነው።
እንዴ።
ገብቶሻል አይደለ? ልክ የ66ቱ የኛ በፊት ከኛ ቀደምቶች በታሪክ እንትን እንዳሉት የኛም ደግሞ ይሄ የ2004 የድምጻችን ይሰማ እንቅስቃሴ ይሄ በታሪክ የተቀመጠ በታሪክ ይቀመጣል። ታሪክ ጽፎ አስቀምጧል። Okay። ነገር ግን አሁን እኛ እያልን ያለነው በስመ ሙስሊም ሙስሊም እንወክላለን እያሉ እየወጡ ለሚቀባጥሩት ሰዎች፣ እንደነዚህ ተላላኪዎች፣ ተከፋዮች እስልምናን የማይወክሉ መሆናቸውን እኛ ግን በአደባባይ ላይ ወጥተን እነሱን መናገር አለብን።
አይወክሉም። ሲጀመር በምንም ተአምር ሲጀመር እነሱ ሙስሊም አይደሉም ብለን እኛ ማስወጣት አለብን። ማለት ማስወጣት ለዛ ነው እኮ እኔ ኡስታዝ ነኝ እኔ እንዲህ ነኝ ማለት አንድን ሰው ሙስሊምን ሰው አንተ ሙስሊም አይደለም ብሎ ማክፈርም እሱም እኮ ሐላል እንዳልሆነ እያወቅኩ ነው እኔ አሁን እንደዛ የምናገረው።
ተመልካቾቻችን ይሄን ቪዲዮ please share አድርጉት እባካችሁን፣ ለአላህ ብላችሁ share አድርጉት።
ያ እኔ እያልኩት ያለው
እስልምና ላይ መተባበር እንደዚህ አይነቶች ላይ መተባበር ካለብን የእናንተ እንትን የምንፈልገው እኛ share አድርጉትኝ፣ share አድርጉልን። ይሄ ነው። ቀጥይ።
እኛ የማናውቀው ለዛ ነው እኔ የማላውቀው። አሁን ለምሳሌ እኔ ሁሉን ያለውን ጀማ አውቀዋለሁ። ማለት አንድ ለምሳሌ የዲሲ ያለው አለ፣ ዳሩል ሂጅራ አለ፣ everything ሁሉም በየእንትኑ አለ። ግን የእነዚህ የተለየው ምንድን ነው? አኽላቅ የሚወስነው አንድ አኽላቅ እኮ እንዴ አንተ ኢማም ተገድሎ ለኢማምህ እዝነት ከሌለህ፣ ለኢማምህ መቆርቆር ከሌለህ የትኛው ነው የሙስሊሞች ወጣት ብሎ የሚያሳስብ ነገርስ ፖለቲካው ነው ወይስ ምኑ ነው እንዴ? ይሄ እኮ አላህ Subhanahu Wa Ta'ala የሰጠን እኮ የመተሳሰብና የእዝነት ኢስላም ሲሰጠን እንድንተዛዘንና እንድንከባበርና እንድንተሳሰብ ይመስለኛል እንጂ እኔ ካንተ ጋር አላውቅህ፣ እኔን አታውቀኝ አንተ ወይም እህቴን አላውቃትም። እንደ ሌሎች ሃይማኖት አይደለም ሙስሊም ማለት። እስልምና ማለት የመሸፋፈን የመደጋገፍ፣ እህቴን cover ወንድሜን cover የማረግበት እንጂ አጋልጬ ወይም ይሄ እንትና ነው ብዬ የምሰጥበት አይደለም። የእነዚህ ዓላማ ግን ሙስሊም ሳይሆኑ አስመሳዮች ስም የተቀበሉ ሸፋፋ የሆነ ሰውዬ እሱ አደብ ሊይዝ ይገባል። ኢንሻአላህ እደርስበታለሁ። ደግሞ ይሄ ሰውዬ በእርግጠኝነት
ወደ ሜሪላንድ አካባቢ ነው ይመስለኛል የሚኖሩትኝ።
I think so። እኔም ወደ ሜሪላንድ ነው የሚመስለኝ፣ ምክንያቱም እዛ ናቸው ብዙዎች አሉ።
Team ኦች ግን ዲሲ የሚኖሩ አሉ። ስማቸውን መጥቀስ ካስፈለገ ልነግርሽ እችላለሁ። ነገር ግን እነሱ ባለፈው ቀርበው በዚህ በአመት ባሉ ላይ ቀርበው እንትን ሲሉ ነበረ። ሶስቱ ነው ቀርበው ትዝ የሚልሽ ከሆነ አመት ባል ላይ ቀርበው እንደዚሁ ከ360 ላይ ከ360 ጋራ ሀሳብ ሲያስተላልፉ ነበረ። እንኳን ለአዲሱ ዘመን ምናምን ነገር እያለ we don't care፣ ስለዛ ጉዳይ አገባንም እኛ አከበሩ አላከበሩ ራሱ ነው። ነገር ግን የሱም team ኦቹን ዲሲ ያሉትን ልነግርሽ እችላለሁ ካስፈለገ። ይሄ ሰውዬ ግን ሜሪላንድ I don't know፣ አጣሪ ምናልባት ሁላችንም እናጣራለን በዚህ ጉዳይ ላይ ኢንሻአላህ።
እኔ ምን አስባለሁ መሰለ፣ እኔ ከኢስላም ወይም ከአንድ ነገር የሆነ ጥላሸት ሲቀባ እያየ አንተ ዝም የምትል ከሆነ አላህ እውቀቱን ሰጥቶ አላህ ሁሉን ፋም አድርጎ ለምን ነው የማትናገርና የማትከለክለው? አላህ Subhanahu Wa Ta'ala እኮ መከልከል የማትችሉ ከሆነ እኮ ዞር በሉ ነው ያለው አይደለ? እንኳን መከልከል እየቻልን በዲንህ ላይ እነዛ አሊሞች መስዋዕት የሆኑልህን ኢልም አንተ በአንተ ዘመን በተራ በእኛ ወጣት በወጣቱ ዘመን ደም የሚያበሉትን ሰዎች እኛ መታገል ካልቻልን የኛ እዚህ መምጣት እኛ እኮ በእርግጥ ዱንያ ምናልባት እያሳሰበችን ሊሆን ይችላል። You don't care። እኛ ኢትዮጵያም ሆነን ስንታገል ነበረ። አሁንም የመጣ ነው ዱንያ ነው፣ ራሱን የቻለ ሰበብ የምናደርስበት ነገር ነው። ነገር ግን እያልኩ ያለሁት እኛ ይሄ ሀገር አይደለም። ምናልባት እኛ ይሄን አድርጉ ይሄን አድርጉ የምንላችሁ ወላሂ አላህ ሸሂዴ ነው። አንድ ነገር እኔ የምቀበለው ታሪክ የለም። እሱ ወንድሜም አንድ ነገር ፌስቡክ ላይ ተራ ነገር ነው። ምናልባት income ምናምን የምታስቡ ካላችሁ ተሳስታችኋል። እኔ ዱንያዬን አኼራዬን አሳምሬ ኢንሻአላህ ከዚህ በኋላም ደግሞ አልንፋታቸውም እነዚህ በሙስሊሙ ላይ ጥላቻ እየዘሩ ያሉትን። ሲቀጥል ደግሞ መጮሃችን ለኛ እኛ መጮሃችን የሀዲያ ሙስሊሞችን ትምህርት ቤት አስመዝግበናል። አልሐምዱሊላህ መጮሃችን ነው አይደል የሁሉ መፍትሄ ያመጣ።
ትክክል።
መጮህ አለብን። ዝም ካልክ ዝም ነው። ዝም ማለት ዝም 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 ነው። ስትናገር ደግሞ መፍትሄ ይመጣል። አሃ እንደዚህ ሰዎች ጮሁ አይደለ? ሲሆን ሲሆን እኮ ትግል የሚያስተግል ነበረ። እናንተ እኮ የኢትዮጵያ ያላችሁ ወጣችሁ ሰልፍ የምትወጡበት ነበረ። ሙስሊሞቻችሁ ሂጃብ ሲቀሙ ቁርአን አትቀሩም ስትባሉ፣ እናንተ ግን እናንተ አሜሪካ ሆናችሁ ምናምን የምትሉት ነገር አይገባኝም። እስኪ ኢትዮጵያ ሆናችሁ ለምን እንደዚህ አትለፈልፉም? እንደኛ ለምን አትለፈልፉም? ወንድ ከሆናችሁ እንዴ መታሰር ፈርታችሁ ምናምን ይሄ ምንም ምክንያት ሊሆን አይችልም። ሲቀጥል መሰብሰብ አለባችሁ። እንዲህ ተደራጁ ስትባሉ ማን ነው የሚያደራጀን ትላላችሁ። ተደራጁ። እኔ አሁን በብዙ ብዙ ሚዲያዎች ተከፍቷል። Even አሁን ይሄ ሰውዬ ትናንትና 360 ላይ ሰምተው ከሆነ አምባ ሚዲያ የሚለውን እሱ ላይ ነው አትኩሮት ያደረገ። አምባ ሚዲያውን ምንም እንትን የለውም። እንደውም ምንም ወጣ ያለ ነገር እንኳን እንትን አያደርግም። እና አዳዲስ ሚዲያ እየመጡ ነው ብሎ ነው የተናገረው። ሰምተው ከሆነ ይሄ የሚናገረው ሰውየው አምባ ሚዲያ የሆነ ኡስታዞችን አቅርቦ interview አድርጓል። እሱም በውጭ ሀገር ፈንድ የሚደረግ ነው ነው ያለ። እንደ አምባይ ሚዲያ እኮ ተራ ዩቲዩብ ነው እኮ። ግን እኛ አምባይ ሚዲያን support ማድረግ አለብን። አንድነት ሚዲያን support ማድረግ አለብን። አንድነት ሚዲያ ያሉ ሰዎች ወጣቶች ማሻላ ናቸው። እናንተ አንድነት ሚዲያ I think so በቅርብ ጊዜ የተጀመረ መሰለኝ። እሱን ነገር እኛ በምንችለው ነገር እናግዛለን። እናንተ ምገዙ share ምናምን እያደረጋችሁ ከእናንተ የሚጠበቅ የለም። ሲሆን እዩት፣ የሚጠቅማችሁ ነው፣ የማይጠቅማችሁን አይደለም share የሚያደርጉት ይመስለኛል። ሀሩን ቲዩብን፣ አንድነት ሚዲያን፣ አምባ ሚዲያን ምናምን እነሱ ጠምደውታል already። እንግዲህ አሁን አምባ ሚዲያውን በቅርብ ነው የተከፈተው። ይሄ አንድነት ሚዲያም አሁን በቅርብ ነው ወጣ ያለ እንጂ ብዙም አይታወቅም። አንድነት ሚዲያ ደግሞ ሁሉን የሚዳስስ ነው። ስለዚህ አንድነት ሚዲያ ላይ follow አድርጉ፣ አምባ ሚዲያ ላይ follow አድርጉ። እንደገና ደግሞ ይሄ ሀሩን ቲዩብ ላይ ደግሞ follow አድርጉ። ሀሩን ቲዩብ ባይኖር የኢትዮጵያ ሙስሊም ምን አይነት ጭካኔ እንደሚደርስበት ራሳችሁ ታውቃላችሁ።
ምንም መረጃ የለም።
አንድ ቀን support አድርጋችሁት አታውቁም። በእርግጠኝነት የምናገረው ግን ለምንድን ነው እንዲህ ቢኖረን ሚዲያ ቢኖር እናንተ ካልተተባበርን እንዴት ነው ዩቲዩብ ቲቪስ የሚከፈተውስ? ምንስ ነው እንትን የሚደረገው? ይሄ እኮ evidence እኮ ያስፈልገናል አንድን ነገር ለማድረግ። ስለዚህ እህቶቼ የምወዳችሁ፣ ወንድሜ የምወዳችሁ ሰዎች ናችሁ እናንተ፣ ክፉ አይንካችሁ። ሀቂቃ እኔ የነ ሶሪያን አይተ የነ የመንን አይተ እንደገና እናንተ ኢትዮጵያ ምንም የማታውቁት ምስኪኖች በተራ ፖለቲካ ስትመቱ እያየን ማየት ውስጥን ያደማል። ምናልባት ቆይታችሁ ሊሆን የሚገባችሁ ሊሆን ይችላል። ቶሎ እንደዚህ የማይገባ ማለት ፖለቲካው ስለማይገባችሁ ሊሆን ይችላል ብለን አሁን በዚህ ሰዓት እናንተን የመፈረጅ እንትን የለም። ግን በቃ አለ አይደለ ብንተባበር ደስ ይለኛል። አንድ ሙስሊም ችግር ሲደርስበት cover የማድረግ cover የምታደርጉትን ደግሞ ሰው ማወቅ አለባችሁ። Like ምንድነው ይሄ ብር አውጡ እንደዚህ post ሲደረግ ለምሳሌ አሁን ማሻላ አሉ አሁን ሌላ የማይታወቅ ሰው post አድርጎ ብራችሁን ከምታረጉ በሙስሊም የሚታወቁ ሙስሊም ወንድሞች እህቶች support በማድረግ እንተጋገዝ። እኔ ለአንቺ አንተ ለእኔ cover ካልተደራረግነ እኛ እስልምናችን ምንድነው የሚያዘን ብለን የማንተሳሰብ ከሆነ ወሬ ብቻ ነው የሚሆነው። ስለዚህ ኢንሻአላህ ተባበሩ። ከዛ ገብታችሁ አትተዳደሩ፣ ውጡ።
Share አድርጉት፣ share አድርጉት፣ please share አድርጉት፣ ይሄን ቪዲዮ share አድርጉት፣ ያ ጀማዓ share አድርጉት።
ታዲያ
እናንተ የምትጠቅሙት እዚህ ጋር በነገራችን ላይ መከታተል ብቻ ሳይሆን share ማድረግ ነው። Share ማድረግ ሀሳቡ እንዲደርስ message ኡ መድረስ አለበት። Share አድርጉት። አሳጥሪው እህቴ፣ ኢንሻአላህ ሌላም ሰው ሀሳብ መስጠት እንፈልጋለን መሰለኝ።
አዎ አይ በቃ እኔ በቃ ይሄን ሰውዬ አድብተን እንይዛለን ኢንሻአላህ። እናንተም ደግሞ አዎ ሀቂቃ እውነቴን ነው። በጣም ነው እኔ ቴሌቪዥን ሰብሬው ነበር ትናንትና። ሀቂቃ በጣም ነው የነደደኝ እንዴ። እኔ አረ ነው ኢማም ተገሎ ኢማም ማለት እኔ እንጃ አንድ ኢማም ከሚሞት 100,000 ተራ ሰው ቢሞት ነው የሚሻለው። ይሄ የታወቀ ነው። ኢማም ማለት አጠን እሱ የሚያላዝን ሌላ ነገር በብሔር ፖለቲካ ብሔር nothing ወላሂ ከብሔር ውጡ። እናንተ ሙስሊም ናቸው አይደለ? ሙስሊም ብሔር የለውም። የላኢላሃ ኢለላህ መንገድ ያዙ እናንተ።
ከብሔር እምነትህን እስልምናህን አስቀድም።
በቃ ይሄን አድርጉ። ጥቁር ቢላልን ከምን አመጣ፣ ሀሪስን ከምን አመጣ፣ ሳልማን አልፋሪሱን ከምን እንዳመጣ ታውቁታላችሁ። ይሄን ታሪክ ለእናንተ አልነግራችሁም። ያንን ታሪክ ደግሞ እኛ ተሰባስበን ለሚመጣብን ቦክስ ከገጠምንም በቦክስ በጥፊ ማለት ነው። ይሄን ነው እነሱ እንዲመለስላቸው የሚፈልጉት። ስለዚህ ይሄ በብሔር ምናልባት እኔ እንዳትሰድቡኝ፣ እኔ ወላሂ ከሁሉም ነፃ ነኝ። የተወለድኩት ደግሞ ልም ያለው ኢልም ከሌለበት ሰፈር ነው የተወለድኩት። እኔም ያደግኩት ኢልም ከሌለበት ነው። ግን አልሐምዱሊላህ ኮሌጅ ዩኒቨርሲቲ ስትገቢ ደግሞ ትማሪያለሽ። ግን እናንተ አብሶ በኦሮሚያ ክልል ያላችሁ፣ በስልጤ ዞን ያላችሁ፣ በቃ ከኦሮሚያ ወደዛ ወደ ደቡብ ያላችሁ ሰዎች ግን ኢልም ካላችሁ ቤተሰብ ነው የተወለዳችሁ። ይሄን እመኑ። ይሄን አምናችሁ እናንተ ለምን ለብሔር የምታገል ብላችሁ ራሳችሁን እንትን በሉ። አሁን እየተጫወቱባችሁ ያሉት እነማን እንደሆኑ ማወቅ አለባችሁ። ጴንጤና ክርስቲያኖች የዘመቱባችሁ እናንተ ላይ ስልጤ ምን አይነት ክርስቲያን እንዳለ ራሳችሁ ታውቃላችሁ። ሀዲያ እኮ የኢማሙ አህመድ አልጋዚ እኮ የመጀመሪያው ሙስሊሞች እኮ ሸሃዳ የተያዘባት አገር ናት። እናንተ ግን
የነሐሰሚን ጃሞ እኮ ሀገር እኮ ነው ሀዲያ ማለት።
ጭራሽ እናንተ አስደፍራችሁ ጭራሽ ደግሞ ሻርፕ እስከ መቀማት እስከ ማስቀማት ደግሞ ደርሳችኋል።
አላህ ይሁናችሁ። ሀቂቃ አልሐምዱሊላህ እንኳን ተመዘገቡልን። ዙሮ በዚህ እቋጫለሁ። ጀዛከላ ኸይር። Thank you so much brother and sister።
በጣም ለሰጠሽን ሀሳብ እህታችን ጀዛኪላ ኸይር ኢንሻአላህ።
አሜን።
ያው እንግዲህ እህታችን ብዙ ሀሳቦችን አንስታለች። Anyhow ስለ ሚዲያ አንስታለች። አንድነት ሚዲያ ሀቂቀተን እውነት ለመናገር በጣም ብዙ እንትኖችን ያካተተ ነው። በብዙ ቋንቋዎች ለማስተላለፍ የታቀደ ነው። ለምሳሌ ያክል በእንግሊዝ ምንድን ነው በኦሮምኛ፣ በአማርኛ፣ በትግርኛ፣ በሶማለኛ፣ በአፋርኛ፣ በስልጠኛ፣ በጉራገኛ እንዲሁም በሀዲየኛም ሆነ ሌሎችም እንደዚሁ በኢትዮጵያ በሚገኙ ቋንቋዎች በነዛ የተቀናጀ ነው። ሌላው ሲቀጥል በውጭ ሀገርም ራሱ በእንግሊዝኛ፣ በአረበኛና በስዋሂሊም ለማስተላለፍ ይህን ሁላ ዝግጅት ያደረገ ነው። ስለዚህ አንድነት ሚዲያ የማህበረሰቡ እንደዚህ ለተጨቆኑ ማህበረሰቦቻችን ነን ሙስሊም ለሆኑትም ራሱ የሚቆም ነው። እንደዛ ተብሎ ነው ታቅዶ የተመሰረተውና ኢንሻአላህ ሁላችሁም አንድነት ሚዲያ ኔትወርክ ብላችሁ ብትገቡ በ YouTube channel ታገኙታላችሁ፣ በኢንስታግራም ታገኙታላችሁ፣ በ FB ም ታገኙታላችሁ፣ follow ማድረግ ትችላላችሁ። በትዊተርም ታገኙታላችሁ። በሁሉም social media ዎች ላይ በራሱ page አንድነት ሚዲያ ኔትወርክ ታገኙታላችሁ። Follow አድርጉ፣ ተከታተሉ። ኢንሻአላህ የአንድነት ሚዲያ አባልም ሁኑ ሁላችሁም ማለት ነው። ይሄ ሚዲያ የኡማው ነው፣ የሁላችን ነው። ያንተ፣ የኔ፣ የሱ የሆነ ደግሞ የሁለት ሰው አይደለም፣ የማህበረሰባችን ነው። ስለዚህ ኢንሻአላህ አንድነት ሚዲያን ደግፉ፣ ቁሙ ከጎኑ ለማለት እወዳለሁኝ። ከዚህ ሌላ ሰው ሀሳብ የሚሰጥ ካለ እድል እንስጥና ከዛ በኋላ ያው ጥያቄ ካለም ጥያቄያችን እንቀበላለን ማለት ነው ኢንሻአላህ። ሀሳብ መስጠት የሚፈልግ ማን ነበር ቅድም የጻፈልኝ? Anyhow እንግዲህ ልክ አሁን እንደ ሀዲያ የሀዲያ እህቶቻችንን እንደዚሁ በቻልነው ያክል በመረባረብ በቻልነው ያክል በመጮሃችን ይሄን እንትን አግኝተዋል። ቀጣይ ግን hashtag time መስራት አለብን። Hashtag time የምንሰራው አንደኛ ስለ ፌዴራል መጅሊስ ምርጫ ማካሄድ አለብን የሚል hashtag time አሁን ስርጭት ወይም ደግሞ ማስታወቂያ ይሰራ። ሁላችሁም እንድትቀላቀሉ በዛን ቀን please እባካችሁ ሁላችሁም እንድትቀላቀሉ። ሌላው የአክሱም ሙስሊሞች ጉዳይም ተውፊቅ ገላ okay፣ እስኪ ካስገባህ ልሞክርልህ። ተውፊቅ ጓደኛ አይደለህም መሰለኝ። ጓደኛ ካልሆንክ ልትገባ አይችልም። አልመጣልኝም እዚህ ላይ። የአክሱም ሙስሊሞች ጉዳይም ልክ በቀላል የሚታይ አይደለም። የነሱ ጉዳይ አብሮ ከዚሁ ጋር ተያይዞ hashtag time የሚሰራበት ነው። ፍትህ ለአክሱም ሙስሊሞች ትክክል ጥያቄያችን አሁንም ይሄም ቢሆን መመለስ አለበት። Trend ሆኖ ወይም ደግሞ ልክ እንደ ልምድ ሆኖ ዝም ብሎ የሚታይ ነገር አይደለም። አዎ የአክሱም ሙስሊሞች ጉዳይ ሁላችንም ይመለከተናል። አዎ ይመለከተኛል፣ ይመለከትሻል፣ ይመለከትሃል። እነሱ ሁልጊዜ ፀሐይና ዝናብ እየተፈራረቀባቸው ሌላው ቀርቶ እንዴ ቆይ እስኪ ኢትዮጵያ ላይ እኔ እኮ የሚገርመኝ የህግ ባለሙያዎቹም ዝም ማለታቸው ኢትዮጵያ ላይ ምንድነው secularism የሚባል አካሄድ ነው እየተባለ ለምንድን ነው የአንደኛው መብት እየተነፈገ የአንደኛው መብት የሚከበረውስ? በምንኛው ስሌት ነውስ እኒህ ሰዎች ሌላ ነገር እየተከፈተ የማይሆን ነገር እየተከፈተ ጭፈራ ቤቶች እየተከፈቱ ሌሎች ሌሎች ነገር እየተከፈቱ የአላህ ቤት የማይገነባበት ወይም ደግሞ የማይፈቀድበት ምክንያት ምንድን ነው? ይሄን መጠየቅ አለብን እኛው ራሳችን። ማንም መጥቶ ሊጠይቅልን አይችልም። ለምንድን ነው የጭፈራ ቤት እያለ የአላህ ቤት መስጂድ የማይሰራው የሚከለከልበት ምክንያት ምን ስለተባለ? ለአክሱም ሙስሊሞች የኢትዮጵያ ህገ መንግስት የወጣው እኮ ለኢትዮጵያ ሀገር ለምትባል ለሁሉም ክልሎች ለሁሉም አካባቢዎች እኩል የሆነ ነው እንጂ ለአንድ አካባቢ ሌላ ህግ ለአንድ አካባቢ ሌላ ህግ አልተጻፈም። ስለዚህ የአክሱም ሙስሊሞች ጉዳይም መፍትሄ አግኝቶ እልባት አግኝቶ መሄድ አለበት፣ ግዴታ ነው። ይሄን ደግሞ የመጠየቅ የማስተካከል የመናገር እኛው ራሳችን ነው። ሰይድ okay፣ ጠብቀኝ አንድ ጊዜ ካስገባ ልሞክርልህ።
ስለዚህ hashtag time ኡን ኢንሻአላሁ ተዓላ እንድትቀላቀሉ ሁላችሁም እባካችሁን ይሄን page መከታተል የምትፈልጉ ተከታተሉ። ሰይድ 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 አሁንም አልመጣህልኝም። እስኪ ትንሽ ጠብቀኝ። ሰዒድ ሰዒድ በአረብኛ የጻፍከው አንተ ነህ? ሰዒድ ሰዒድ ብለህ አይደለም። ሰይድ ሰይድ አረበኛ አይደለም። Okay። ስለዚህ hashtag time ኡ እንድትቀላቀሉ ኢንሻአላሁ ተዓላ። ሌሎች ደግሞ የኔን page ይሄን like ካላደረጋችሁ like አድርጉና ተከታተሉ፣ follow አድርጉ። ይሄ page የራሳችሁ ነው፣ የኡማው ነው፣ ለኡማው ድምጽ ነው የምናስተላልፍበት። ሁሉን ማንኛውም የተጨቆነ ማህበረሰብ ካለ እናገርበታለን። ስለ መብታችንም እንጮሃለን። ፌዴራል መጅሊስ እየሰራ ያለው ሙስሊም ማህበረሰቡን እየጎዳ ከሆነ እንጮሃለን። አዎ እንተቻለን፣ ግድ ነው። እስልምና ወይም ደግሞ የኢትዮጵያ ሙስሊም ማህበረሰብ አንገቱን ቀና አድርጎ የሚሄድበት ቀን ነው እንጂ ከዚህ በኋላ አንገቱን ደፍቶ የሚሄድበት እህቴ ወይንም እህታችን ሻሽዋ ወይንም ደግሞ ሂጃቧ ተገፎ ዳስተር የሚጸዳበት አይደለም። ከዚህ በኋላ ይሄ ሊቆም ይገባል። በእኛ ጊዜም ከዚህ በፊትም እየመጣ ቢቆይም አሁን ግን ሊቆም ይገባል፣ ግድ ነው። ማን ነው የሚያስቆመው? እኛ ራሳችን ነን። ማን ነው የሚጠይቀው? እኛ ራሳችን ነን። አዎ። ሰዒድ አልመጣልኝም። አሁንም እስኪ ከመጣ እየጠበቅኩን ነው ኢንሻአላህ። እስከዛ ድረስ ሌላ ሰው ካለ ሀሳብ መስጠት የሚፈልግ እሱ እናስገባለን ማለት ነው። ስለዚህ hashtag time ኡን ኢንሻአላህ ሁላችሁም እንድትቀላቀሉ በ page ን እለቀዋለሁኝ። መቼ እንደሆነ ሰዓቱን ቀኑን እናስቀምጣለን። ለአክሱም ፍትህ ለአክሱም ሙስሊሞችና የፌዴራል መጅሊስ ጉዳይ hashtag time ይሰራበታል። በእነዚህ በሁለቶቹ ኢንሻአላህ በቅርብ ቀን ጠብቁን። Okay። አለሁኝ። ሌላው okay ሐምደለ ሌላው ስለ ነጃሺ ቦታ የተሰጠን ቦታ ጉዳይም እኛው መጠየቅ አለብን። አዎ ግዴታ ነው። ዝም ማለት የለብንም ወንድሜ።
አሎ።
ሀሉ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። ይሰማል፣ ቀጥል።
ያ እኔ አስተያየት ለመስጠት የሚፈልገው ቅድም ለሀዲያ ሙስሊሞች ጉዳይ ላይ
መርሐባ።
ያው ከዛ አካባቢ ተወላጅ በመሆንም እዛ አካባቢ አብዛኛው ጊዜ ያው እንደምትሰሙት የሙስሊም ተማሪዎች ላይ እየደረሰ ያለው ነገር እና እዛ አካባቢ በጣም መሰራት ያለበት ነገር ስላለ ነው። እዛ አካባቢ ሁሌ ጭቆና እየታየ አለው። እኔም እዛ አካባቢ ተወላጅ በመሆንም እንዳየሁት ከሆነ እኔ የተወለድኩት ለምሳሌ የሙስሊም ቤተሰብ ውስጥ ነው። አብዛኛው እኛ ቤት ጴንጤዎች ናቸው የሚበዙት። የከፈሩትም አንደኛ እዛ አካባቢ የእስልምና እውቀት በጣም በጣም ያንሰናል። ሁሉም ሙስሊም ናቸው፣ ግን እስልምና እውቀትን የሚያስረዳን ወይ ዳዋተኞች መጥቶ የሚያስተምረን እውቀት የሚሰጥ ሰው ባለማግኘቱ በየቀኑ አሁን ከኛ አካባቢ ልጆች ሁሌ እየከፈሩ ነው ያሉት። ምክንያቱም ጴንጤዎች ጋር ስትሄድ በየቀኑ እየመጡ ያው የኢየሱስ ክርስቶስ ምናምን እያሉ ብዙ እውቀት እየሰጡ፣ እኚህ ልጆች ደግሞ በሙስሊም ቤት ነው የተወለዱት። እናት አባት ሙስሊምና ምን አብዛኛው ጊዜ ስለማናቅ መከራከር ሆነ መመለስ ለነሱ ስለማንችል ሁሌ በቃ የተሸነፉ ወንድሞቻችን በየቀኑ አሁን የሚሰማው ብዙ ወንድሞቻችን አልቋሉ። እና ይሄ ነገር እዛ አካባቢ በጣም የእስልምና እውቀት እጥረት በጣም ስላለ እዛ አካባቢ ሁሌ ተወርቶ ከመተው ይልቅ እውቀት ቢያንስ ለእስልምና እዛ ታች ወርዶ ቢሰሩት አሪፍ ነው ለማለት ፈልጌ ነው።
ኦይ በጣም እናመሰግናለን ወንድሜ። በዚህ ጉዳይ ላይ አሁንም እንሰራበታለን፣ እናገረዋለሁኝ። ሌላ ተጨማሪ ሀሳብ ካለ ቀጥል፣ ከሌለህ አመሰግናለሁ።
ጨርሻለሁ።
Okay፣ እሺ ወንድሜ አመሰግናለሁ። እኔም ወንድሜ ያነሳው ሀሳብ ጀዛከላ ኸይር። እውነት ለመናገር በዚሁ አሁን በሀዲያ ወይም ደግሞ በደቡብ ዙሪያ ላይ በቀደም ከፌዴራል መጅሊስ ስማቸውን ለ security ሲባል መጥቀስ አያስፈልግም። ከፌዴራል መጅሊሱ ወይም ደግሞ ይሄው ገዳይ መጅሊስ የምንለው ወደ ደቡብ ሄደው ወደ ሀዲያ አሁን በተፈጠረው በዚህ በሂጃብ ጉዳይ ላይ ሄደው አንዳንድ ነገሮች ለማስተካከል ሲነሱ እግራችሁን ታነሱና እግራችሁን ታነሱና ተብለው ነው የተመለሱት። የሚገርማችሁ ማለት ነው።
ተመልከቱ እንግዲህ ፌዴራል መጅሊስ አሁን ላነሳው ወንድሜ የተለያዩ እምነት ተከታዮች፣ የተለያዩ የእምነት እንትኖች፣ የሌሎች እምነት ተከታዮች እየሄዱ እንደፈለጉ church ሲሰሩ፣ እንደፈለጉ ዳዕዋ እያደረጉ ወይም ደግሞ ሰበካ እያደረጉ ሲናገሩ ምን ሲሉ ማንም አይናገራቸው። የሚገርማችሁ የኛ ግን አንድ መስጊድ ከተሰራ ምንጩ ከየት ነው? ገንዘቡ ከየት ተሰበሰበ? ከየት መጣ? የት በቃ ብዙ ነገር ነው ጥያቄው። ነገር ግን የነሱ ግን የሚገርማችሁ የነሱ ግን church ሲሰራ ወይም ደግሞ ሌላም የሆነ የአምልኮት ቦታ ሲሰራ ምንም ነገር አይባልም። የሙስሊሞች ላይ ግን የት መጣ? ማን ነው ምንጩ ከየት ነው? የነሱ ለምን አይጠየቅም? ስለዚህ ለዚህ ጉዳይ ለዚህ ሁላ እንትን ችግራችን ማን ነው? የገዳይ መጅሊስ ጉዳይ ነው። አዎ ይሄው ነው። አሁንም የእውቀት እጥረት ኑሮ ሳይሆን ወደዛ ዳኢዎች ሄደው ሰበካ እንዳያደርጉ፣ ወደዛ ሄደው እንቅስቃሴ እንዳያደርጉ እጃቸውን እግራቸውን አስሮ ኃላፊነቱን ወስዶ ሂዱና ወደዛ አካባቢ ዳዕዋ አድርጉ ብሎ መላክ ያለበት እሱ ነበረ። ነገር ግን ይሄ የገዳይ መጅሊስ አንገታችንን ተጭኖን ያለውና የሙስሊሙ ማህበረሰብ ቀንበር ወይም ደግሞ መሰናክል ሆኖ ያለው ይሄው የፌዴራል መጅሊስ ነው። ይሄ የማይካድ ነው። ትክክል ነው ወንድም ያለው። በደቡብ በተለይ በሀዲያ ዞን ላይ በጣም አክፍሮት ኃይላቶች በተለያዩ ጥቅሞች እህቶቻችንን ወንድሞቻችንን ወደ ኩፍር እያስገቧቸው ነው። ትክክል የማይካድ ነው። ይህ ስራ ደግሞ የማን ነበር? የገዳዩ መጅሊስ። አሁንም ለዚህ ነው ይህ ገዳይ መጅሊስ እየመራን አይደለም፣ አቋሙ ትክክል አይደለም። ሙስሊም ማህበረሰቡን አንገቱን ቀና አድርጎ እንዲሄድ ሳይሆን እያለ ያለው እየቀበረን ነው። ልክ እንደ አፄዎቹ ስርዓት ነው ሙስሊሙን እንዲሄድ እያደረገ ያለው ብለን ነው የምንከራከረው። አሁንም ኢንሻአላህ ይህ ጉዳይ አሁንም ይሰራበታል። አህመድ ሀሰን ግባ።
አሰላሙ አለይኩም።
ወዐለይኩም ሰላም ወረህመቱላህ ወበረካቱ።
ያው አጀንዳውን እንኳ በደንብ አላነበብኩትም፣ ዝም ብዬ ነው ቶሎ የገባሁት።
መርሃባ።
ምንድነው አጀንዳችሁ? እናንተ ምንድናችሁ? እንግዲህ እነመል ሙእሚኑና ኢኽዋ ነው፣ አብረን እንድንሳተፍ ያለውን ችግር መጀመሪያ ገረፍ ገረፍ አድርገህ ብትነግረኝና አብሬ ብሳተፍ።
ያው እንግዲህ ምናልባት አሁን ገብተህ ከሆነ ወይም ደግሞ ሀሳቡን ካልተረዳ ምናልባት ያው በቀላሉ ለማስረዳት ያክል አንደኛ ትናንትና ወዲያው በዚህ በሁለት ቀን ውስጥ በ360 ላይ ወጥተው ሙስሊሙን ማህበረሰብ እንወክላለን እያሉ የሙስሊም ማህበረሰብን የማይወክሉ፣ እስልምናን በእነሱ ላይ እንደማይታይ የሆኑ ሰዎች፣ በእነሱ ላይ ራሱ እስልምናን ይዘዋል አይይዙም ተብለው የሚያጠራጥሩ ሰዎች ለእስልምና ገብተው ሲዘባርቁ ነበር። ትናንትና የፌዴራል ማን ነው የኦሮሚያ መጅሊስ ስብሰባ በተቀመጠበት በ360 ወይም ደግሞ 360 ከእነሱ ጋር ወጥተው የኦሮሚያ ፌዴራል መንግስት የተቀመጠውን ስብሰባ እያወገዙ ትክክል አይደለም ተናገሩ የኛው የሙስሊሞች ተጠሪዎች ቀርበው ነበር። ይሄ ነው አንደኛው። ሁለተኛው የፌዴራል መጅሊስ ጉዳይ አሁንም ቢሆን ብዙ ነገሮችን ዋጋ እያስከፈለን ነው። የተሰጠንን ቦታም እንኳ ራሱ ይሄው እንዳንሰራ እንቅፋት ሆኖናል። ለሙስሊሙ ማህበረሰብ ብቻም ሳይሆን ለሀገር ልማትም ይሄ ቦታ ተሰርቶ እንኳ ለሀገርም እንኳ ልማት እንዳይሆን እንቅፋት ሆኖ ነው ያለው። ይህ ምን መሆን አለበት? ማህበረሰባችን ይሄን መንቃት አለበት። እስከ መቼ ነው ሁልጊዜ አንድ ነገር ሲፈጠር ወየው ወየው የሚባለው? መጀመሪያ ለምን እንትን አንልም የሚለው ነው።
እሺ፣ አሁን አንተ እንደነገርከኝ ከሆነ በኦሮሚያ ይሄን ሁለት ቀን የተሰማ ነገር አለ። የመጅሊስ በቁጥራችን ልክ ወንበር ይሰጠን የሚባል ነገር እነሱን አጠናክረው ወደፊት ይምጡ ነው። መጅሊሱ ዋናው በፌዴራል የተቀመጠው መጅሊስ አይወክለንም ነው። ምንኛውን ነው ደግፈን መንቀሳቀስ የሚያስፈልግን ወይም ለእኛ እንቅፋት የሆነን የትኛው ክፍል ነው?
የተናገሩት ሰዎቹን አላዳመጥካቸውም ማለት ነው። ትናንትና በ360 ላይ ቀርበው ማለት ወንድሜ።
አላዳመጥኩም። እኔ አሁን አንተን
Okay፣ የፌዴራል ምንድን ነው የኦሮሚያ መጅሊስ ትናንትና ስብሰባ የተቀመጠው አንደኛ የ10 ነጥቦች አቋም መግለጫ አውጥቷል። በማን ላይ? በፌዴራል መጅሊስ ላይ ገባ አይደለ? ፌዴራል መጅሊስ እየሰራ ያለው ስራ ትክክል አለመሆኑን ይሄን አውግዘዋል። ስለዚህ ይሄን ደግሞ አንቀበልም ነው። ለምሳሌ በዛን ዙሪያ ተነስተህ ወይም ደግሞ በፌዴራል መጅሊስ ትናንትና የተቀመጡበት የኦሮሚያ መጅሊሶች በዛን ተንተርሰህ ሀሳብ መስጠት ትችላለህ። ነገር ግን እንደ ሀሳብ እኛ ያነሳ ነው ይሄንን የኦሮሚያ መጅሊሶች የተቀመጡትን በ360 የኛ ሙስሊሞች ወጥተው ሲያወግዙ ነበረ። ከዛም አልፎ ተርፎ የሻሸመኔን ግድያም ራሱ ጭፍጨፋውን ሙስሊሞች ናቸው ያደረጉት እያለ ያ ሰውዬ ሲናገር ነበረ ጋር ማለት ነው። ያንን ነው እያወገዝን አይደለም፣ ትክክል አይደለም እያለ ነበር።
አሃ፣ እኔ እንደተረዳሁት አሁን እንደነገርከኝ ከሆነ በሻሸመኔ የነበረውን እልቂት እኛ ሙስሊሞችን የሚወክሉ የእስልምና ባህሪም አይደለም። መንቀተለና ቀተለና መንቀተለና ቀተለና ሰጀሚያን ነው። እንዲህ አይነት ዲኑም አያዘንም። ይህን እኛም እናዋግዛለን። ይህን አሁን በ360 በዛ ገብተው ለተናገሩት
አልሰማቸውም እንጂ አዎ ለተናገሩት ለነዛ ነው እንደዛ ብለው ያልሆነ ነገር ሙስሊም ባልዋለበት ውሏል ብሎ ያ ሰውዬ ልክ ለምሳሌ ልክ የኢትዮጵያ ሙስሊሞች ህብረት ንቅናቄ ጸሐፊ ምናምን ተብዬ ተብሎ ነው እንግዲህ የኢትዮጵያ ሙስሊሞችን እንደወከለ ተደርጎ ነው ቀርቦ በ360 ሚዲያ ላይ ያንን ሀሳብ ሲያራምድ የነበረው። የትኛው ሙስሊም ነው የማንን ንብረት ያቃጥለው ወይም ደግሞ የትኛው ሙስሊም ነው ሰውን ሲያርድ የታየው? የሙስሊሞች ንብረት አልወድምም ወይ? ሙስሊም ሌላ እምነት ተከታይ የሆነ እዛ አካባቢ ላይ አልተጎዱም ወይ አልሞቱም ወይ?
ይሄንን ያው አልጨረስኩትም እንጂ ሰውየውን ጀምሬ ትቼው ነው እንጂ አሁን ግልጽ ሆኖልኛል። አንተ ስነግረኝ በዛ የተጨፈጨፉና ያለቁትን እስልምናው አዞ እስላሞች አይደለም ያንን ያደረጉ ብለን ነው እኛ የምንለው። ብዙም ተሳትፈናል ከእልቂቱ በምንችለው አቅም ጮሆናል በየቦታው። ይሄ ከሆነ ሁላችንም የሚያግባባ ነው፣ እያዋገዝን እንሄዳለን።
طيب በፌዴራል መጅሊስ ጉዳይ ላይ ሀሳብ አለህ? በሚሰራው ስራ
በፌዴራል መንግስት ላይ አሁን ያሉት እነ ሾመር የሚሏቸው ናቸው።
መጅሊስ አዎ።
አዎ ምን የተደረገ ነገር እንዳለ አንተው ጫፍ ስትሰጠኝ ተመካክረን መቼም ወአምሩሁም ቢሹራ ነው እየተመካከርን የጠፋ ነገር ካለ እንዲያስተካክሉ እናደርጋለን። ግን ስትነግረኝ ነው እንዳሁኑ እንዲህ እንዲህ ነው በለኝና የጠፋ ነገር ካለ
አሁን ለምሳሌ በአንተ እይታ አሁን እያደረጉ ያሉበት አቋም ለምሳሌ ባለፈውም ሰምተሃል መቼም ከሚዲያ ትርቃለህ ብዬ አልገምትምና ኢማም እንኳን ተገሎ ያልተጣራ መረጃ ነው ብለው እንኳን ራሱ እንትን ብለዋል። እዛ ላይ ሌላው ቀርቶ ደግሞ ሙስሊም ማህበረሰቡን እየከፋፈሉ አንተ ሱፊ ሰለፊ እያሉ እንደዛ አይነት አካሄድም ነበራቸው። ሌላም አልፎም ተርፎም የተሰጠንን ቦታ እንኳን ራሱ በነጃሺ እንዳይሰየም ያደረጉ ናቸው። ምን የእነሱን ዝርዝር ይሄ ብዬ መዘርዘሩ ራሱ ሰዓት የማይበቃ ነገር ግን እያደረጉ ያሉት በእርግጠኝነት አንተም እየሰማህ ነው እያየህ ነው። ይሄን አካሄዳቸው ትክክል ነው ወይ ብለህ ታምናለህ?
ይሄንን በተመለከተ ከሞላ ጎደል አንድ ኢማም በሐረር ነው በየት በኩል በአንድ ወቅት በዛ በግርግሩ አልፏል እና በዛ ምክንያት እስላም ወንድም ሲሞት አይደለም ሌላውም ወንድሞቻችን ሲሞቱ ሰው መግደል ሐራም ነው የተከለከለ ነው ብለን መጮህ በግላችን እንኳን እኛ እዚህ ግባ ማንባል ሀሳብ ስንሰጥ መጅሊሱ የሚቻለውን ማውገዝ ክልክል ነው ብሎ መግለጽ መቻል አለበት። ያን ካላደረገኛ ወደ አንድ መተን ሁሉም ቦታ ያለውን መንግስትም የሚያደርገው ካለ ጫና መፍጠር እንችላለን የሚል እምነት አለኝ።
ጀዛከላህ ወንድሜ። ለማንኛውም የፌዴራል መጅሊስ ጉዳይ ብዙ ነገሮችን ጫና ወይም ደግሞ ብዙ ነገሮችን ሙስሊም ማህበረሰቦችን እየጨቆነ መሆኑን ያው ሁሉም እያየ ነው እየሰማን ነው በተጨባጭ በመረጃ በማስረጃ። ስለዚህ አሁንም ቢሆን እኛ እያልን ያለ ነው አንደኛ ፌዴራል መጅሊስ ይስተካከል ሳይሆን ፌዴራል መጅሊስ ምርጫ ማድረግ መደረግ አለበት። መንግስት የሚያስቀመጣቸው ለ6 ወር ብሎ ነው። ስለዚህ የ6 ወር ደግሞ expire አድርጎ አንድ ምንድነው አመት ከ6 ወር እነሱ እንደውም እስከ 6 አመት ላይ ሊንቀሳቀሱ ይችላሉ መሰለኝ፣ ፍላጎታቸው እንደዛ ነው። ገባ አይደለ? So እዛ ላይ ያሉት እኛ ከዚህ በፊት ያለፈውን ሰቆቃ ከዚህ በፊት ያለውን ችግር ለማምጣት ሳይሆን ማህበረሰባችንን ችግሩን ለመፍታት አሊሞች ተብለው የተቀመጡትና ይህን ጉዳይ በተግባር እየሰሩት ስላላደሉ ምርጫ ይደረግ በሚለውም እንቅስቃሴ ተጀምሯል። ለምሳሌ ያንን ምን ትላለህ አንተ?
እኔ በጥቅሉ አሁን እኔ አንተን ሰዓት እንዳልገድል ካሁን በኋላ ከእንደ ጓደኛ ታደርጉኛላችሁ፣ እሳተፋለሁ። ቦታችሁን መውቋችሁን ማወቅ እፈልጋለሁ። ከዚህ በኋላ በምትሉት መስክ እየገባኝ ነው። መከታተል ግን እስከዛሬ ተከታትያችሁ አላቅም ነበርና ከዚህ በኋላ የተከታተልኩት አቅም በፈቀደ ህዝብን በማሳተፍ በመቀስቀስ እየተሳተፍን አብረን እየተመካከል ወደምንፈልገው እንድንሄድ ብቻ ኢንሻአላህ ከጎናችሁ ነኝ የሚል ነው የማደርገው። እስከዛሬ ተከታትያችሁ ስለማላቅ ነው። ይቅርታ አውፉ በሉኝ። ያው የዚህን ያህል ሀሳብ ከሰጠኋችሁ ይበቃል። ኢንሻአላህ።
መርሃባ፣ በቃ አትጥፋ። ኢንሻአላህ follow አድርግ page ኣችንን።
እሺ ኢንሻአላህ።
ስለዚህ ኢንሻአላህ ያው ወንድማችን ያው ሀሳቡን በተቻለ መጠን ገልጾታል። ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ማሜ፣ ሌላ ሰው ሀሳብ መስጠት የሚፈልግ ካለ አጠር አድርጎ ፕሮግራሜን እዘጋለሁ ኢንሻአላህ። መርሃባ። Okay፣ ተቋርጧል። Share, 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 share፣ ኢንሻአላህ share። መልሼ ልኬላታለሁኝ። Adding በይና ግቢ ወይም join ብለሽ ግቢ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ።
Hello።
ይሰማል ይሰማል። ሀሳብሽን ቀጥይ።
Yeah፣ ይሰማል?
አዎ፣ ትንሽ ያስተጋባል። ቀጥይ እስኪ።
አዎ፣ እኔ የምለው ምንድን ነው?
እሺ ቀጥይ። ይሰማል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
Okay። ይሰማል አሁን?
አዎ okay፣ ወጥታለች። አሁንም ሙስሊም ተስፋ አይቆርጥም። ካስገባ ልሞክር። ማሜ መግባት ትፈልጋለህ እንዴ? ሙስሊም ተስፋ አይቆርጥም። Okay፣ ያ ሰላም። Share, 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 share። አጀብ። ሙስሊም ተስፋ አይቆርጥም። Join ብለህ ወይንም join ብለሽ ግቢ። ልኬልሻለሁ request። Okay፣ አልገባም ብሏል። የሱም ራሱ አልገባም ብላለች። እንትን ምንድን ነው connection ኗ የእሷ ትንሽ ችግር አለበት መሰለኝ። Already እስኪ ሙስሊም ተስፋ አይቆርጥም ልሞክርና። Yeah, something is wrong ሐሰናት። ወአለይኩም ሰላም ወረህመቱላሂ ወበረካቱ። መጅሊስ ጉዳይ ያገባኛል። ትክክል፣ ያገባል ከሆነ ያገባሻል ከሆነ እንግዲህ መጅሊስን ወአለይኩም ሰላም ወረህመቱላሂ ወበረካቱ። መጅሊስ እያደረገ ያለው ስራ የመጅሊስ ጉዳይ ያገባኛል። Okay፣ ግባ ወይንም ግቢ። Join ብለህ ግባ። ልኬልሃለሁ request።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነህ?
አንተው ነህ እንዴ የመጅሊስ ጉዳይ ያገባኛል ብለህ? Okay፣ ቀጥል ወንድሜ፣ ሀሳብህን። ሰላም ነው?
የመጅሊስ ጉዳይ ያገባኛል። በጣም ነው የሚያገባኝ የመጅሊስ ጉዳይ።
ስንት ነገር የሆንኩበት ነው።
ያገባናል፣ ያገባናል ሁላችንም።
ኧረ የመጅሊስ ጉዳይ ግድ ይለኛል እንዴ! የመጅሊስ ጉዳይ እነዚህ ሳንመርጣቸው እዚህ ይኸው አናታችን ላይ ፊጥ ብለው ቁጭ ብለው ምን ያደርጉ እነሱ? ምን ሆኑና ምናቸው ተነካ? የተነካው ቤት ቤቱ አለ፣ ቤቱ ይቁጠረው የተነካው።
ሀሳብክን ስጠን፣ ሀሳብክን አካፍለን please።
አዎ። ስለዚህ እኔ አሁን ምንድን ነው የምሉ ጀማውን የምለው ይህንን ሙስሊም ወንድም እህቶቼ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ? ደህና ናችሁ ወይ? እኔ መጅሊስ ላይ የምለው ምንድን ነው፣ መጅሊስ አሁንም ቢሆን ተነስቶ ቦታውን ለተማሩ እንደ ይስጥልን። እኛ ምንም የጠቀመን ነገር የለም። ከጥቅሙ ጉዳቱን ያመዘነብን የመጅሊስ። አዎ። ስለዚህ ይባስ እኛን ያው ምንድነው ድመት ልጇን ትበላለች ይባላል ከወለደች በኋላ። አሁን እነ ሙፍቲም እኛን እያስበሉን ነው ያሉት። እንደ አባትነታቸው ከላይ ታች ያለነውን ልጆቻቸውን እያስመቱን እያስበሉን ነው። በማን ቢባል ያው በማህበረ ርኩሳን፣ በጴንጤ፣ በሁሉም በቃ እያስመቱን ስለሆነ እንደው በቃ እቺ የወንበር ጥማታቸውን ስልጣናቸውን ኢህአዴግም ድሮም ጠቅላይ ሚኒስትር አቶ መለስ ዜናዊ በዛም አልሰጥም ብሏቸው ነበር። አሁን ያው ዶክተር አብይ ሰጥቶ ያው አልለቅም ብለዋል፣ የሙጥኝ ብለዋል። ስለዚህ ከኦሮሞ መጅሊስ ይሰማል አይደል ድምጼ?
ይሰማል። አዎ።
አዎ። ስለዚህ ከኦሮሚያ መጅሊስ ብዙ ነገር መማር እንችላለን። ያ ስለሆነ አሁንም ቢሆን ቦታውን ይልቀቁ። እኛ ከመጮህ ወደኋላ አንልም። ስለዚህ ይነሱልን፣ ይልቀቁልንና ለተማረ ለዲኔ ያው እንትናን አልሰማኸውም? መቼ ዕለት አሁን ከትላንት ወዲያ ነው መቼ ነው ኡስታዝ መሐመድ አባተ እኮ ተናግሯል። ያለውን የመጅሊስን ችግር እያንዳንዱን ነገር አብራርቶ ተናግሯል። ችግር እንዳለበት
ትክክል።
በቃ ምንም ነገር እንዳይሰሩ በቃ ደብዳቤ ምንድነው ከደህንነቶች የሚመጡ ያሉ ወይ ሲባል አይ ከደህንነቶች አይደለም ማለት በቃ እዛው መጅሊስ ውስጥ ያሉ ሰዎች ናቸው አላሰራ ያሉ ፌዴራል መጅሊስ ውስጥ ያሉት በቃ ምንም ታች ወረዳ ምንም ወረዳ አልቻልንም።
ገዳዩ መጅሊስ
አዎ በቃ ፌዴራል መጅሊስ ምንም ነገር በቃ አስሮናል፣ ምንም መንቀሳቀስ አልቻልንም። ስለዚህ አሁን ምንድን ያለው እሱ ያው መጨረሻ ላይ ያው ወደ ሰው ሊተፉት እንደሆነ ያው almost እየጨረሱ ነው። አሁን ያው ምክክር ላይ ነው ያሉት። ያው እንትን እንዲሉ ለመወያየት ያው አንዳንድ እንትኖች አሉ። በመካከል ደግሞ ከዚህ በፊት ያስታረቋቸው
እበትነዋለሁ የሚል information ሰምተናል።
እበትነዋለሁ ነው ያሉት።
ሰውየው ማለት ምኑ ነው የሚበትኑት?
አዎ እበትነዋለሁ።
ማለት ምንድን ነው የሚበትኑት?
አዎ እና እሳቸው ናቸው የሚበትኑት።
አዳምጠኝ አዳምጠኝ፣ ቆይ አንድ ጊዜ እበትነዋለሁ።
ያው መጅሊሱ ህብረተሰቡ ሙስሊሙ ነው እበትነዋለሁ ሲል እኮ በዋህብይ
ቆይ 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 እዚህ ጋር ላቁምህ አንድ ጊዜ። እሺ አንድ ጊዜ ላቁምህ። እበትነዋለሁኝ ያሉትኝ ለምሳሌ ምንን በተመለከተ ነው የሚበትኑትኝ?
Okay
ማለት ምንኛውን ነው የሚበትኑት? መጀመሪያ ገና ሲመጡ አይደል እንዴ እነሱ ሱፊ ሰለፊ ብለው መጀመሪያ ራሱ ገና ሲገቡ አይደል እንዴ የበተኑትኝ? ምኑ ነው የሚበተነው?
ከተበተነ እኮ ቆየ። ምንድነው ግን አሁን እንበትነዋለን ሲሉት ደግሞ አሁን በብዛት ምንድነው ያቺ ምንድነች ያው ሱንዬ የምትባላለች፣ ሰለፍዬ የሚባል አለ፣ ዋህብዬ የሚባል አለ፣ ተብሊግ የሚባል አለ። ያው እንደዛ ከፋፍለን እንበትነዋለን ነው ጨዋታው፣ ይሄ ነው። ከዛ በኋላ እዛ መጅሊስ ውስጥ ስንት ሰው ይገባል? ሰለፍዬን የሚያስተዳድር ይገባል፣ ተብሊግን የሚያስተዳድር ይገባል። ያው በእንደዚህ አድርገው ያው እንበትነዋለን ነው ቁማር ጨዋታው ይሄ ነው። ሰውን ወደ አንድ ከማምጣት ይልቅ ወደ መበታተን ስራ እንሰራለን ነው
እኮ። ታዲያ ይሄ እኮ ተልእኮ የማንን ተልእኮ እንደሆነ ሁላችን እዚህ ጋር ግልጽ ይሁንልና ሙስሊም እንዳይደራጅ፣ ሙስሊም አንድ እንዳይሆን፣ ሙስሊም አንድነት እንዳይኖረው
እናውቀዋለን። ይሄ ደግሞ የመንግስት ተልእኮና የዓለም ያው ዓለም ላይ ያሉ ያው ሙስሊም ጠሎች ያው ለነሱ መንገድ መክፈት ማለት ነው። ድሮም እየከፈትንላቸው ነው። አሁንም ደግሞ እየከፈትን ስለሆነ አሁን በጊዜ ሙስሊሙ ማህበረሰብ ቶሎ ይንቃና እነዚህ ሰዎች ምርጫ ያው አሁን ጠቅላይ ሚኒስቴሩም ያው የፕሬዝዳንትነትና እንትን ያው ምርጫ ላይ ያደርጉ አይደል የክልል የወረዳ ምናምን የሚባለውን ነገር ስለዚህ እኛም በመስጊዳችን ብለን አዎ እኛም በመስጊዳችን ምርጫችንን ብለን ያው መነሳት ነው።
ሀገራዊ ምርጫ።
ያው ጀምረነዋል። ያው እስከ መጨረሻው ድረስ ውጤት እስከምናይ ድረስ መቀጠል ነው ያለብን ነው የምለው። ስለዚህ ያ ጀማ እንስራ፣ ሁላችንም በየፊናፊናችን እንስራ፣ ስራ እንስራ። በቃ ድምጻችንን ሲሰማ እንደሰራ ነው። አሁንም ወርደን በደንብ አድርገን እንስራ። ያለንን ነገር እነዚህን ሰዎች ካላወረድን ሌላ ነገር ነው የሚያመጡብን፣ ሌላ መዘዝ ነው የሚያመጡት። ስለዚህ እነ ሀጂ ሙፍቲ ሁሉም እዛ ጋር ማነው ሸህ ሐሚድ ሙሳ ሐመድ እሳቸውም ተናግረዋል እኮ በቃ ወደ ህዝቡ አዎ እሳቸውም ቢሆን አሁን ምንድነው ያው ወደ ህዝቡ እንትናም ዶክተር ማን ነው ኡስታዝ አቡበከርም ለምንድን ነው በቃ ግልጹን ወደ ህብረተሰቡ በቃ እንደዚህ ተቸግረናል ብላችሁ ተናገሩ ብለዋል።
ሼህ መሐመድ ሐሚድ።
በቃ ስለዚህ አሁን እነሱ በጫፍ ነው ያሉት፣ በቃ በቋፍ ነው ያሉት።
ስለዚህ ምናልባት ትናንትና የኦሮሚያ መጅሊስ ስብሰባ መቀመጡ ፌዴራል መጅሊስ አጣብቂኝ ውስጥ እንደገባ ነው እየተሰማ ያለው።
አጣብቂኝ ውስጥ ከቶታል። አልሐምዱሊላህ ጥሩ አደረጉ።
ስለዚህ እኛም አሁን መቆም ያለብን ከኦሮሚያ መጅሊስ፣ ከአዲስ አበባ መጅሊስ እንደዚህ ለኡማው
ኦሮሚያ ትክክል ነው። ከኦሮሚያ መጅሊስ ነው በቃ ከኦሮሚያ መጅሊስ በቃ ከኦሮሚያ አሁን ማህበረሰቡ ማድረግ ያለበት ከኦሮሚያ መጅሊስ ጋር መቆም ነው ያለብን በቃ እና ከአዲስ አበባ መጅሊስ ኦሮሚያ ብቻ ሳይሆን የአዲስ አበባ መጅሊስ በቃ ከሱ ጋር ከጎን አለንልን ልንለው ይገባል።
ትክክል። አይዋ ትክክል።
ይሄ መልእክቴና ሁላችንም ባለን page ኣችን ላይ በቃ እንትን እንበል ምንድነው
ያው Hashtag time ኡን ያው hashtag time ኡን በዚህ አጋጣሚ እንዳትረሳው ብዬ ነው።
ኢንሻአላህ ሰሞኑን ብለናል።
አስታውስ።
ሰሞኑን እንሰራለን በሱ ጉዳይ ላይ ኢንሻአላህ ሰሞኑን ብለናል።
ማስታወቂያውን እንሰራለን። መጀመሪያ በፌስቡክ በሁሉም በ social media ዎች ይለጠፋል። የመጅሊስ ጉዳይና የአክሱም ፍትህ ለአክሱም ሙስሊሞች የሚለው
ትላንትና ጨርሰናል። ያው በውስጥ መስመር በውስጥ መስመር ትላንት ያው ተወያይተናል። ትላንትና ስብሰባችንን ጨርሰናል፣ በምን ምን ምን መስራት እንዳለብን። ስለዚህ ለማህበረሰቡ እናሳውቃለን። ከዛ በኋላ ወደ ፕሮግራሙ ያው አብዛኛውን ስራችን የሚሆነው በመጅሊስ ጉዳይ ላይ መጅሊስ መውረድ አለበት በሚል ጉዳይ ላይ እንሰራለን ብለናል። ኢንሻአላህ በቅርብ ጊዜ ጠብቁን። ነገ ከነገ ወዲያ የምንለው ነገር
በዚህን አጋጣሚ ለአንድነት ሚዲያ መልእክት ካለ።
አንድነት ሚዲያን ምንድነው ዜና ጀምሯል። ማሻአላህ በጣም አሪፍ ነው። እና አሁንም ቢሆን አንድነት ሚዲያ ኔትወርክን በደንብ አድርጋችሁ ተቀላቀሉ። አብራችሁ ከጎን መሆን መቻል አለባችሁ። ስለዚህ ከጎናችን ካልሆናችሁ ግን ያው ምንም መስራት ስለማይቻል ስለዚህ አሁን አለንላችሁ ከጎናችሁ ነን በሉን እና ያው ማበረታቻ ያው ከእናንተ ነው፣ አስተያየት እንፈልጋለን ብዙ ነገር እንደ ጀማሪነታችን እንደ አዲስ መምጣታችን።
በዚህን አጋጣሚ በአፋረኛና በትግረኛ ዜና የሚያቀርብ ትፈልጋላችሁ መሰለኝ። እንደዛ information ሰምቻለሁ።
አዎ፣ በኦሮምኛም በኦሮምኛ እንኳን አለን፣ በአፋርኛና በትግርኛ እና ከተገኘም ደግሞ በጉራግኛ በደንብ አድርጎ ጉራግኛ በደንብ አድርጎ አቀላጥፎ በደንብ የሚችል ሰው ካገኘን ያው በአንተ በኩል በውስጥ መስመር ሊያገኙን ይችላሉ።
Okay፣ በሌሎች እንዳሉ ሰምቻለሁ። ያ ጀማ እየሰማችሁ ከሆነ ኢንሻአላህ ያው አሁን እየተሰራ ያለው ስራ እንግዲህ በቅንጅት የሆነ ነው ማለት በ mass ነው። ስለዚህ በማነው ጉራጌኛ በደንብ እንደ ጋዜጣ ማለት እንደ ዜና አቅራቢነት የሚችል እንዲሁም በአፋርኛና በትግረኛ የሚችል ወንድሞች ካላችሁ በውስጥ መስመር contact አድርጉኝ። ወደዛ እንትን በበጎ ፈቃደኝነት የምትቀላቀሉ ናችሁ። ያው እንግዲህ ለዲናችን ነው ሁላችንም እዚህ ጋር እንትን እያልን ያለ ነው።
ለዲናችን ነው፣ እኛ ለሌላ አይደለም።
ማህበረሰባችንን ማገልገል አለብን። ለእስልምና ወይም ደግሞ ለዲን አልኢስላም መስዋዕትነት መክፈል አለብን። በቻልነው አቅም፣ በእውቀታችን፣ በገንዘባችን፣ በየትኛውም ካልን እዚህ ጋር መታችሁ inform አድርጉኝ። ወደዛ እንትን እኔ እንትን እላችኋለሁ፣ እመራችኋለሁ ማለት ነው ኢንሻአላህ።
በቃ ለሰጠኝ ጊዜ በጣም አመሰግናለሁ። ከአንድነት ሚዲያ ጎን አብረን ቆመን አብረን እንስራ። የድሃዎች ድምጽ ነው፣ ለጭቁኖች
ማሻአላህ የተጨቆኑ
ለተጨቆኑት ድምጽ ነን። ስለዚህ ኑና አብረን እንስራ፣ አብረን እንቁም ነው የምንለው።
እንትኑ ምንድን ነው hashtag time ኡ በአንድነት ሚዲያ page ነው የሚለቀቀው በመጀመሪያ።
በአንድነት ሚዲያ ኔትወርክ
Okay፣ ኢንሻአላህ። በቃ ወንድሞቼም እህቶቼም እዚህ ጋር ያላችሁ
እና በቃ በሁላችንም እዚህ ላይ ምንድነው አለን፣ እዛ ላይ የተሰባሰብን ሰዎች አለን። አንድ 13 ሰዎች ነን። በእነሱ page በሙሉ ይለቀቃል።
ያው ሰው ያው እየተቀባበለ share እንዳደርገው ነው መልእክቱ።
በቃ share ያደርገዋል። 13 ሰዎች ናቸው ይህንን አሁን የሚያመሰርቱት። ስለዚህ በነዛ በ13 ሰዎች ፌስቡክ ላይ፣ በቴሌግራማቸው፣ በዋትሳፕ በሁሉ ነገር ይለቁታል ኢንሻአላህ። እና በዩቱብ በአንድነት ሚዲያ ኔትወርክ ዩቱብ ላይ ያገኙታል አብዛኛውን ነገር ግን
Okay አይዋ፣ በዩቱብም እንደከፈቱ ያው ቅድም አስተላልፍ ያለው መልእክት ዜናዎቻቸው ሁሉ ነገር
አንድነት ሚዲያ ኔትወርክ ዩቲዩብ ላይ የሚፈልጉትን ነገር በሙሉ ማግኘት ይችላሉ።
አዎ፣ አሁን የተለያዩ ዜናዎች ተጀምረዋል። በእርግጠኝነት በኦሮመኛ ተጀምሯል።
ተጀምረዋል። አዎ፣ ግን አሁን የ hashtag ንም እንትን በሆን መረጃ ከዛ ላይ ማግኘት ይችላሉ።